የሻምላው ትውልድ ግለ ታሪክ አይደለም፣ ግን ግለ ታሪክን መነሻ ተደርጎ የራስም የሌላም የታየ፣ የተሰማ፣ የተኖረ የታሪክ ድርሳን ነው። የሻምላው ትውልድ በአንድ ስርዓት ውስጥ አብዮተኞች የፈጸሙት ገድል ወይም አጋጥሟቸው የነበረውንም ገደል እንዴት እንደተወጡት የሚያሳይ መጽሐፍ ነው። የሻምላው ትውልድ እንዲህ ሆነ ብሎ ስለ አንድ ስለተፈጸመ ታሪክ ብቻ የሚተረክበት ብቻ ሳይሆን ለምን ሆነ፣ እንዴት ሆነ፣ ከሆነስ በኋላ ምን ተከሰተ የሚል ታሪክ የሚተነተን መጽሐፍ ነው። የሻምላው ትውልድ ከዚህ ቀደም እንዳነበብናቸው የመጽሐፍት የደርግ ባለስልጣናት በውትድርና ሕይወት ያለፉ ሳይሆኑ የሲቪል ሕይወት ያለፉና ያንን ሳይንሳዊ በሆነ መንገድ ተንትነው ያቀረቡልን ደራሲ የጻፉት መጽሐፍ ነው። እንግዲህ የሻምላው ትውልድ ብዙ የሚያስብል ነው። ጋሽ ፋሲካ ሲደልል ወይም ድሮ ጓድ ነበር ይባላል። ጓድ ስለ አፌ ይሞላል። ጋሽ ፋሲካ ሲደልል ይህን መጽሐፍ ስለጻፉልን በጣም በጣም እናመሰግናለን።
እኔ በመሰረቱ ያ ዘመን በብዙ በብዙ መንገድ በጣም ታሪካዊም ነው፣ በጣም አከራካሪም ነው፣ በጣም አወያይ ነው። እና አንድ ቀን ያን ታሪክ እኔ ካየሁበት አንጻር መጻፍ አለብኝ የሚል እምነት ነበረኝ። ግን ይህን ያህል ግን ፍላጎትና ለታሪክ የማወቅ ጉጉት ይኖር ብዬ አልገመትኩም።
በአንድ ወቅት ከፕሮፌሰር መስፍን ወልደ ማርያም ጋር እንደዚህ ቤታቸው ሄጄ እየተጨዋወትን ያኔ በአብዮቱ ጊዜ እላቸዋለሁ። ያኔ በአብዮቱ ጊዜ ስላቸው ቆይ ቆይ ምንድን ነው በአብዮቱ ጊዜ፣ በአብዮቱ ፍንዳታ ጊዜ የምትለው የትኛው ነው አሉ። ያው የ66ቱን ስላቸው ኢትዮጵያ ውስጥ አብዮት ፈንድቶ አያውቅም እንላለን እንጂ፣ በአብዮቱ ፍንዳታ ጊዜ እንላለን እንጂ አብዮት ማለት ይሄ አይደለም። አብዮት ማለት የት ልትደርስ እንደምትችል ታውቃለህ። ከዛ በኋላ ግብህን ስትመታ አብዮት ፈነዳ ይባላል። ለውጥ ብዬ ነው እኔ የምጠራው፣ አብዮት አልለውም አሉ። ይስማማዎታል ይሄ ትርጓሜ?
Well፣ ጋሽ መስፍን መቼስ በብዙ ረገድ ላይ የተለያየ አስተያየት አለው። ብዙ ጊዜ የእሱ የተለያየ አስተያየት እንደው ራሳችንን እንድንጠይቅ የሚያደርገን ነገር ነው። ሲጀመር ፊውዳሊዝም የሚባል ኢትዮጵያ ውስጥም የለም ነው የሚለው። ብዙ ጊዜ ከራሻ ፊውዳሊዝም፣ ከ Chinese ፊውዳሊዝም፣ ከፈረንሳይ ፊውዳሊዝም ጋር በማስተያየት ፊውዳል ስርዓት የሚባልም አልነበረም የሚል ነበር አቋሙ። ሲያስተምረንም ባለርስቱ ጋር ብትሄዱ ስላላያችሁት ነው እንጂ ሁለቱም ሳር ቤት ነው የሚኖሩት፣ ሁለቱም መደብ ላይ ነው የሚተኙት እና ብዙም ልዩነት የላቸውም። ይሄን ያህል class ም በጣም different ሊሆን አይደለም የሚል አቋም ነበረው። ለማንኛውም የጋሽ መስፍን አስተያየት ከአብዮቱ በኋላ የመጣ እንጂ አብዮቱ ሲፈነዳ አልነበረም። ምክንያቱም አብዮት ማለት አጠቃላይ ማህበረሰቡ፣ በነገራችን ላይ ብዙ አይነት አብዮት አለ፣ ኢንዱስትሪ አብዮት አለ፣ የቴክኖሎጂ አብዮት አለ። ስለ ማህበራዊ አብዮት ስንነጋገር አጠቃላይ ማህበረሰቡ በአንድ ስርዓት ላይ ያንን ስርዓት ለመለወጥ መነሳሳት ማለት ነው እና በኢኮኖሚም በ social ም በፖለቲካም ስርዓቱን ከስር መንግሎ የሚጥል እርምጃ መውሰድ ማለት ነው አብዮት። Now እርግጠኛ አይደለሁም እኔ አብዮት reconstruction ኑንም መጨመሩን፣ because በ reconstruction ኑ ከሄድ ሶቪየት ዩኒየንም አብዮት ነበረ ማለት እንችላለን፣ ኩባም አብዮት ነበረ ማለት እንችላለን። ግን አብዮት በትልቅ ማዕበል አንድን ስርዓት መለወጥ ነው። ከዛ አንጻር ኢትዮጵያ ውስጥ አብዮት ነበር፣ ምንም ጥያቄ እና ጠቅላላውን የማህበረሰብ ህይወት የለወጠ አብዮት ነበር። እኔ እንደው አንድ ሁል ጊዜ እንደ ቀልድ የማስታውሰው አንድ ነገር አለ። ታምራት ከበደ የሚባል አንድ ጓደኛዬ አለ እና ከእሱ ጋር አንድ ደጃዝማች የሆኑ ዘመዱ ጋር ሆነን ሄደን፣ ሰውየው የፈረንሳይ ተማሪ ናቸው። ታሜ revolution የለም ይላሉ፣ እኔ እኮ በ70 ዓመት ጤፍ አሁን ገዛው አሉ። እና በአጠቃላይ በሁሉም መንገድ ትልቅ ለውጥ ነው የተካሄደው፣ መሰረታዊ ለውጥ ነው የተካሄደው።
በብሔረሰብም ውሰደው፣ በሃይማኖትም ውሰደው፣ በኢኮኖሚ አደረጃጀትም ውሰደው፣ በፖለቲካ አደረጃጀትም የምንፈልገው ለውጥ አይነት መጣ፣ የተመኘነው አይነት ለውጥ መጣ የሚለው እንደተጠበቀ ሆኖ ግን ነባሩን ስርዓተ ማህበር በመለወጥ ነገር አብዮት definitely ተካሂዶ ነበር።
እንደዚህ ለውጥ ሲከሰት ከሚደረጉ ነገሮች መካከል አንዱ እርስዎም ደግሞ ደጋግሞ የሚቆጩበት የሚከነከኑበት ነገር ከዚህ ቀደም የነበሩ መሪዎች ምንም እንዳልሰሩ የማድረግ፣ በፊት የነበረው ዜሮ ብሎ የመስጠት ነገር አለ። አንዳንዴ ደግሞ ለውጥ ሲመጣ ድሮ የነበሩ፣ ለምሳሌ እናንተ ወደ ስልጣን ከመጣችሁ በኋላ በአፄ ኃይለሥላሴ ዘመን የነበሩ ትምህርት ቤቶች፣ መንገዶች፣ ሆስፒታሎች በነገስታቱ በልዑላኑ የሚጠሩ በሙሉ ስማቸው እንዲቀየር ተደረገ። የአብዮት ቅርስ፣ ድል በትግል እንዲህ እንዲህ አይነት። አሁን ደግሞ አንዳንድ ትምህርት ቤቶች ስማቸው እየተቀየረ ነው። በአርበኞች ስም ተሰይሞ የነበሩ አይ እነሱ ለእኛ ምናችን ናቸው ተብሎ እየተቀየረ ነው። ይሄ ነገር ምን ያህል ርቀት ያስጉዘናል?
ይሄ በጣም እንዳለ በጣም መሰረታዊ ጥያቄ እና በአንድ በኩል ከአብዮት ጋር በአንድ በኩል ከኢትዮጵያ ጋር የተያያዘ ጥያቄ ነው። ግን አንድ በጣም ፈገግ የሚያደርግ ነገር ላንሳላችሁ። አንድ አራት ጓደኛሞች አለን። ፕሮፌሰር ረዳ፣ ፕሮፌሰር አለማየሁ። ፕሮፌሰር ረዳ neurologist ሐኪም ነው፣ ፕሮፌሰር አለማየሁ የዩኒቨርሲቲ ፕሬዚዳንት ነበረ እና ዶክተር ስንታየሁ የሚባል የቢዝነስ ኮሌጅ አስተማሪ brilliant የሆነ ሰው ባለፈው ዓመት ሞተ። በጣም humorous ም ነው ሲናገር። እና አንድ ቁጭ ብለን ምሳ ስንበላ ስሙ እዚህ ሀገር ብዙ ነገር ለወጥን፣ territory ውን ለወጥን፣ ሰላም አላገኘንም። Constitution ለወጥን፣ ሰላም አላገኘንም። መንግስት ለወጥን፣ ሰላም አላገኘንም። ባንዲራ ለወጥን፣ ሰላም አላገኘንም። ሰዎች ለወጠናል እና አንድ ችግር ያለ ይመስለኛል የዚህን ሀገር ችግር የሚገልጽ ያለወጥ ነው መለወጥ ያለብን አለ። ምንድነው ሰው ይህን ኢትዮጵያ የሚለውን ስም መቀየር አለብን። እና በኋላ ልክ እንደናንተ ሁላችንም shocked ስንሆን by the way proposal ም አለኝ አዎ።
ስም ለመቀየር።
እና እሪ በከንቱን በለው አለ። አገሩን እሪ በከንቱን በለው አለ። እና አብዮት ብዙ ሀገር በጣም በጣም በእውነቱ አንዱ የማርክሲዝም ሌኒዝም ትልቁ ጉዳት ወይም ትልቁ ስህተት ነገር ታሪክ የሚጀምረው ከአብዮት በኋላ ነው። ከዛ በፊት ታሪክ የለም። የነበረው ታሪክ ሁሉ የፊውዳሎች፣ የቡርዣዎች፣ የጨቋኞች ታሪክ ነው የሚል ነው። በነገራችን ላይ አሁን ናዚም ሲመጣ ሙሶሎኒም እንደ era fascist era ብለው አንድ ዓመተ ምህረት የሚሉትን ከ fascist era ነበር። ናዚዎችም እንደዚህ ነበር እና በዛ አንጻር ራሱ አብዮት የሚያመጣው ጉዳት አለ። ሁሉን ታሪክ negate የማድረግ ነገር። By the way አንድ የራሻ ሳይንቲስት ሶልዘንስኪ የሚባል ይመስለኛል ፈላስፋ፣ እሱ ሰውዬው ሶሻሊስት ነው። ግን ሶሻሊዝም እንዴት እንደተገበረ ነበር በጣም በጣም ሶቪየት ውስጥ የነበረው ልዩነት። እና ትልቁ point እንዴ ሶቪየት ዩኒየን እኮ ራሻ እኮ የተፈጠረችው October 17 1917 አይደለም። ትልቅ ሀገር ነች፣ ትልቅ ታሪክ ያላት ነች። እና ያን ታሪክ negate ማድረግ የለብንም ታሪካችን የሚል ነው። እና አንዱ እኛ ጋር ይሄ ከዚህ እንደ ከሶሻሊዝም ፍልስፍና፣ ስህተት የሆነ ፍልስፍና ተነስተን ከዛ ፊት ታሪክም ሰውም የለም አርበኛም የለም፣ ከዛ የተካሄዱ ጦርነቶች ሁሉ የጭቆና ናቸው ብለን ሁሉን ነገር negate የማድረግ ነገር ነው። ሁለተኛ በእኛ ደግሞ unique ሁኔታ እንደምታውቁት የእኛ state formation በጣም የዘለቀ አይደለም። ይቅርታ፣ state formation ሳይሆን nation building በጣም የዘለቀና ሄደ አይደለም። እና ስለዚህ የሀገር ግንባታ ተግባራችን በጣም ስላልዘለቀ ሁልጊዜ ያለፈው አዲስ ሲመጣ ያለፈውን የመሻር ነገር አለ። እኛ ጋር ደግሞ እንደ አጋጣሚ እኛ ከወደቅን በኋላ የመንግስታት ለውጥ አይደለም የብሔረሰቦች ለውጥ ነው የተደረገው። ወያኔ ሲመጣ የራሱ መነጽር ነበረው። ዛሬ የመጣው መንግስት የራሱ መነጽር አለው እና ሁሉም ከየራሱ አንጻር እያየ ያለፈውን ነገር ሁሉ በአፍራሽ ነገር የማየት አለ። ከባለቤቴ ጋር አሁን ቅድም ስንመጣ አንድ ነገር ስናወራ ነበረ ስለ እነዚህ የመማክርቱ ጉባኤ የሚባሉ ሰዎች። እኔ በእውነት ምንም በሱ አይነት ምስረታ impress አይደለሁም። ምክንያቱም የኢትዮጵያ ማህበረሰብ ያለፈበት ሂደት ዓለም በሙሉ ያለፈበት ሂደት ነው። ምንም ወደኋላ ሄደን የምናጠናውና የምናካክሰው ነገር የለም። ማን ነው slavery ውስጥ ያልነበረው? ማን ነው በፊውዳሊዝም ውስጥ ያላለፈው? ማን ነው በካፒታሊዝም ውስጥ ያላለፈው? በእነዚህ ስርዓቶች ውስጥ ፊውዳሊዝም ቅድም እንዳልኩት ከራሻው ፊውዳሊዝም ጋር የእኛም ብናወዳድረው በጣም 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 አሰቃቂ ነው። በራሻ ፊውዳል ስርዓት ውስጥ ጭሰኛው የማግባት መብት የለው፣ ጠመንጃ አይይዝም። በፈረንሳይ በጣም በጣም really oppressive ነበር በጣም። እና ትልቁ difference ራሽያ ውስጥ ባለርስቱም ራሻዊ ነው፣ ጭሰኛውም ራሻዊ ነው። ፈረንሳይም ውስጥም ባለርስቱ ፈረንሳዊ ነው፣ ጭሰኛውም ፈረንሳይኛው ነው። ስለዚህ ከዘር ጋር ባለመያያዙ አንድ የጭቆናው ባህሪ እንደዛ እና ምን ለማለት ነው፣ የኢትዮጵያ ማህበር ውስጥ የሆነ ይሄ feudal expansion በሉት፣ ህዝቦች ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን ፍልሰት ነበር ብዙ። በዚህ ሂደት ውስጥ እንደ በሰላማዊ መንገድ አይደለም የተካሄደው። ሁሉም ባለው አቅም ያለውን ወርውሮ፣ ገፍትሮ፣ ጥሎ፣ ገሎ ነው የሚሄደው። ለእኛ ሀገር የእኛ ሀገር ምስረታ ወይም የሀገር ግንባታ ሂደት ውስጥ የምናያቸው ምስቅልቅሎች በእኛ ሀገር ብቻ የሆኑ አይደለም። ፈረንሳይ ዛሬ እንደምናውቃት አይነት ፈረንሳይ አልነበረች። በተለያዩ ቋንቋዎች የሚናገሩ ፈረንሳዮች ማለት ነበሩ ብሔረሰቦች ነበሩባቸው። እንደውም በፍጹም በቋንቋቸው እንዳይናገሩ፣ በቋንቋቸው እንዳይጽፉ በጣም በሕግ ጭምር ገድበው ነው አንድ ፈረንሳይ የሆነው። አንድ እኔም እዚህ መጽሐፍ ላይ ጠቅሰዋለሁ ይመስለኛል። ጣሊያንን unify ካደረገ በኋላ ከጋሪባልዲ ጋር የነበሩት አንደኛው leader "We have now made Italy, what remains is to we have now created Italy, what remains is to create Italians" ይላል። ያው ጣሊያንን ፈጥረናታል፣ አሁን የሚቀረው ጣሊያናዊነትን መፍጠር ነው። ያ ጣሊያናዊነትን መፍጠር በጣም በጣም በብዙ መንገድ ጨቋኝ የሆነ፣ ፍጹም ቋንቋቸው እንዳይጠቀሙ፣ ባህላቸው እንዳይጠቀሙ በሕግ በማገድ ብዙም ጦርነቶች በዚህ አንጻር በማካሄድ ነው። ጀርመንም እንደዚሁ ነው። ዊሊያም ደግሞ ማነው እንግሊዝም እንደዚህ ነው። እንደው አንድ የመጨረሻ ነገር ምሳሌ ላንሳና በዚህ ልዝጋ። አንድ ነጭ ሳውዝ አፍሪካዊ ያገኘሁና የማላውቀውን ታሪክ ነገረኝ። እኛ እኮ አለ፣ እኛና ዙሉ አንድ ላይ ነው የመጣነው አለ። እኛ ከደቡብ ስንመጣ ዙሉ ከሰሜን መጡ። አገሩ የሁለታችንም አይደለም አለ። Bushmen የሚባሉት ነው። እኛ ነጭ መሆናችንና መታየታችን ሁለታችንም ለቦታው ወራሪዎች ነን አለ። The real ባለቤቶች የ South Africa Bushmen የሚባሉ አጫጭር ሰዎች ናቸው። እና ስናየው በሙሉ የዓለምን ታሪክ ከፍተኛ የህዝብ እንቅስቃሴ ነበር። ያ የህዝብ እንቅስቃሴ በዘፈን በከበሮ የተካሄደ አልነበረም። ነባሩን በመጨፍለቅ በመደምሰስ የተካሄደ ነው። ይህ ሁሉንም ዓለም የምታዩት እና በዛ ዘመን ስታንዳርድ ካላየነው በስተቀር እንደ አዲስ ነገር እንዲሁ ብንል የምንደርስበትን formula acceptable አይሆንም። ለማንኛውም ትልቅ ነገር ነው ያነሳው ጥያቄ። እንደ ወደ አንተን ለማጠቃለል በአንድ በኩል ከዚህ እንደው ስህተት ከሆነው ከማርክሲዝም ሌኒኒዝም ትምህርት፣ ሁለተኛ የሀገራችንን ታሪክ ባለመቀበል፣ በተለይም የሀገር ግንባታው ባለመጠናቀቁ እና ሁላችንም በየቤታችን ጥያቄ ስላለን ሁልጊዜ ስሞችን መቀየር፣ መለዋወጥ እና ህጎችን መለዋወጥ፣ አንዱ ሲመጣ የአንዱን ሰራዊት ማፍረስ። ቅድም ከጥቂት ደርስ ስናወራ ነበረ። አንድ ልጅ ወታደር ነበርኩ ብሎ ከሱ ጋር ስናወራ እንደው ከዚህ እኛ ከወደቅን በኋላ ወያኔ ሲመጣ አገሩን በሙሉ ሲያፈርስ ከሚደንቀኝ ነገር የጦር ኃይሎች ሐኪሞች ናቸው። የሐኪም ርዕዮተ ዓለም የለውም። ሰዎቹ millionaires ነው የሆኑት ዛሬ እነ ዶክተር በላይ፣ እነ ዶክተር መኮንን ምንም የተጎዳ አሁን ያኔ እነሱ ያባረሯቸው መሐንዲሶች፣ lawyer ኦች በግሉ በጣም ነው የተጠቀሙት። ምንም የተጎዱት ነገር የለም። ግን በሙሉ አሁንም እንደዚሁ አይነት ነገር ይታያልና የት ጋር እንደሚቆምና በሆነ ሲቪል ሰርቪስ ሆነና ሀገር ያገለገለውንና politician ኑን ካለየን በስተቀር ሁልጊዜ ማፍረስ፣ ሁልጊዜ ማፍረስ፣ ሁልጊዜ እንደ አዲስ መጀመር የሀገራችን እድገት የሚያራምድ አይደለም። እና አንዳንዱ በጣም በጣም አሁን እቴጌ መነን ትምህርት ቤት እኛ ነው የሰራነው። አሁን የቀየረው እኛ ነን። በራሳቸው ገንዘብ የሰሩት ነው እቴጌ መነን። ተፈሪ መኮንን፣ ቀዳማዊ ሥላሴ በራሳቸው ገንዘብ ያሰሩት ነው። In those በዛ ዘመን በየክፍለ ሀገሩ የተደረጉት ሁሉ በየክፍለ ሀገሩ መኳንንትና መሳፍንት እንጂ በጀት የሚባለው ነገር አለ። አንዳንዱ እኮ በገዛ የግል ገንዘባቸው ያቋቋሙትን ነገር ነው የቀየርነው እና ስህተት ነው እና የዚህ ስህተት ደግሞ የመጀመሪያው ፊታውራሪ ሰው አያውቀውም፣ ቀዳማዊ ሥላሴ ናቸው። ከዛ እኛ ነን። ቀዳማዊ ሥላሴም ትልቁ ስህተታቸው ከኔ በፊት ኢትዮጵያ አልነበረችም አይነት ነገር ነው በእውነት። እና ብዙ ነገር ቀይረዋል እሳቸው። ምንድን ነው ተፈሪ መኮንን ምን አላቸው? 4 ኪሎ ግቢ ላይ በሙሉ ቀዳማዊ ሥላሴ ብለው አንድ ቦታ በዚህ በሸራተን ሆቴል በኩል ምን አለች? የአፄ ምኒልክ ቤት ነበር። እና ይሄ በሽታ አለበት በእውነት፣ በስርዓትም በለው በአፍራሽነትም በለው እና አስነዋሪም አሳፋሪም ነገር ነው። ሁሉንም part slavery ም ይሁን ፊውዳሊዝምም ይሁን ጭቆናም ይሁን አማራም ያርገው ትግሬም ያርገው ጉራጌም ያርገው የኛ ታሪክ ነው። ሁሉንም ይዘን መሄድ ነው ያለብን። ከዓለም ታሪክ ውጭ፣ ከዓለም የሀገር ግንባታ ሂደት ውጭ የተፈጸመ ነገር የለም። If anything ከብዙ ዓለም ጋር ስታስተያዩት የኛ ይህን ያህል በጣም የሚያስነውር፣ የሚያሳፍር እና የሚያሳብድ አይደለም በፍጹም።
በጣም ጥሩ ነው። አንደኛ እንደተባለው የዘመኑን መንፈስ መቃኘት ተገቢ ነው። አንድ ነገር ተፈጸመ ሲባል ልክ አሁን እኛ ሀገር አብዮት ሲፈነዳ የተቀረው ዓለም ምን እየሰራ ነበረ? በሩን ዘግቶ አልተቀመጠም። ተመሳሳይ rhythm አውራጅና ተቀባዩ ቦታቸው ቢራራቅም አብሮ እንደመዝፈን ነው። ሁለተኛ ደግሞ በዛሬ መነጽር ያንን ዘመን መተቸት በጣም ከባድ ነው። ምን ማለት ነው? በቃ አፄ ምኒልክ ለምን ኢሜይል አላረጉላቸውም እንደማለት ይሆናል። ለሆነ ሀገር ለአባ ጅፋር ወይም እንደዚህ የለም፣ ቴክኖሎጂ የለም። እንደ ዘመኑ ነው የሚቀኘው። እኔ ይህን መጽሐፍ ሳነብ ጋሽ ፋሲካ አንዳንዴ ታሪክ ድንገት የሚጥለው ነገር አለ። ለምሳሌ እናንተ ፈጽሞ ደርግ ስልጣን የመያዝ ፍላጎት እንደሌለው ሲነገር ሰማ ነበር። በጣም ካሳመኑኝ መጽሐፎች መካከል ፊት ለፊት የሚቀድመው የእርስዎ ነው። ድንገት ነው ማለት የነበረው ስርዓት ልክ አይደለም። አዎ ያ ስርዓት ልክ አይደለም ማለት ግን እኛንን የምንገባው ማለት አይደለም። ለሚገባው አሳልፈን እንስጥ የሚል እንቅስቃሴ ነበራችሁ። በጊዜ ሂደት ግን የግድ እናንተ ካልሆናችሁ የሚል ጥያቄ መጣ። ድንገት ጨዋታው የሚቀየርበት አጋጣሚ አለ። ቅድም እርስዎም ፈገግ የሚያሰኙን ነገር እየነገሩን ነበር እና አንድ ጓደኛ የነገረኝ ልንገራችሁ። ሰፈር ውስጥ አንዲት ልጅ በጣም አስቸገሯት። ዱርዮች ሲያስቸግሯት ጊዜ እሷ ሌላ የተሻለ ዱርዬ ፈለገች እና በቃ ካንተ ጋር ልምሰል፣ ያንተ እንደሆንኩ ይወራ፣ አንድ ሁለት ቀን ብቻ በእነሱ በሚያልፉበት መንገድ እንመላለስ፣ አንተን ስለሚፈሩህ፣ እሷ አጣርታለች፣ ስለሚፈሩህ በቃ አለች። እውነትም አንድ ሁለት ቀን ታየች፣ ሶስት አራት ቀን ተደገመ፣ ማንም የምትከበር ሆነች። አይ በቃ አመሰግናለሁ፣ ትልቅ ውለታ ነው አልክ። እኔስ አለ። አንተ ምን እንዴ ትቀልጃለሽ እንዴ አለ። ስንከ ጥበቃ አንዳንዴም እንደዚህ እዛ ደርግ ባለስልጣን ሆነው እና እኛ ካልሆንስ የሚል ስሜት ተሰማቸውም አሉ። በዛ ይቀጠሉ ማለት ነው። እና
Exactly እንደዛ ልጅ ነው የሆነው። እና ያ ልጅ እና እኔስ እንዳለው ከዛ በኋላ እንደምታውቁት የስልሳዎቹ ጉዳይ ተከሰተ።
ያችን ቆንጆ
ከዛ በኋላ impossible ነበር በእውነት። አንድ መንግስት extra judiciary measure መውሰድ ከጀመረ፣ ከህግ ውጭ ስራ እንዲህ አይነት ነገር ከሰራ በፍጹም confidence ኖሮት ወደ ማህበረሰቡ መቀላቀል አይችልም። ግን እንደው እንዳለ ጌታ በጣም ይቅርታ አድርግልኝና አንድ ስለ እኔ አጭር ነገር ልናገር፣ ወጣቶች ስለሆናችሁ። ሊቀመንበሩ ጁልየስ ኔሬሬን በጣም ያከብሯቸዋል። በጣም ስለሚያከብሯቸው ኔሬሬ ከስልጣንም ከወጡ በኋላ ሁልጊዜ ይቀበሏቸው ነበር። ከስራ ወጥተው ወደ ቻይናም ወደ ራሽያም ሲሄዱ በእኛ በኩል ነው፣ በኢትዮጵያ ላይ ነው የሚመጡት። ቤተ መንግስት አርፈው እንደዛ ነበር የሚሉት። አንድ ቀን ራት ላይ እኔ፣ ተስፋዬ ዲንቃና አስተርጓሚ ግርማ በሻ እሳቸው ሆነው ቤተ መንግስቱ ስለሳቸው ራት ነበር እና ሊቀመንበር አንድ ጥያቄ ጠየቋቸው። ንጉስ ጁልየስ ኔሬሬ እንዴት ነው ስልጣን ሊለቁ የቻሉት? ይሄ ነገር እኮ አፍሪካ ውስጥ የተለመደ አይደለም ብሎ ጠየቋቸው። እና ራት እየበላን ነው። መንግስቱ ይገርምሃል፣ ይህን ጥያቄ አንድ ቀን እኔም ለመላው ታንዛኒያ ሕዝብ መመለስ ያለብኝ ይመስላል ብለው ወደኋላ ሄዱና በጸረ ቅኝ ግዛት colonial ጊዜ ሳየው አሁን ከኛ መካከል በጣም visionary፣ በጣም farsighted ንክሩማ ነበር። ንክሩማ ሁልጊዜ አንድ የሚናገረው ነገር ነበር። እኛ እኮ አሁን እንዲህ የምንታገለው የምንሮጠው ነጩን ለመተካት እንጂ ጥቁሩን ነፃ ለማውጣት አይደለም ይል ነበረ። ከዛ በኋላ ስልጣን ላይ መጣ። ሚኒስትሮች ምኖች ተሾሙ። ይሄ corrupt ሲሆን ያን ሳነሳ፣ ይሄን ሳረግ፣ ይሄን ሲያረግ ሳየው ያለኝ አማራጭ ልብ አድርጉ፣ አንድም እንደናንተ አብሬ የታገልኳቸው ሰው መግደል ማሰር፣ አላያም odd ኡ ሰው እኔ ነኝ ብዬ መውጣት ነው ብዬ ራሴ ወጣሁ አሉ። እና ምን ለማለት ነው ይሄን ያመጣሁት? ኔሬሬ confidence ነበራቸው ለመውጣት። ምናልባትም በታሪክ የሚደገም አይመስለኝም። ልብ አላላችሁት ይሆናል። ኔሬሬ ሲሞቱ አስከሬናቸውን ስድስት head of state ነው ተሸክመው ወደ መቃብር የወሰዱ፣ ካውንዳ፣ የኬንያ እና ቤታቸውንም አይቻለሁ። ምንም ምንም ከአንድ የዛሬዎቹ አይታሰብም። በእኛ ጊዜ ከነበረ ከአንድ ንዑስ ከበርቴ ቤት የሚያልፍ የዛሬው በጣም በጣም ከልዑሎቹም የባሰ ነው፣ ትልቅ ነው። እና ዘንቢል ይዘው ሄደው የሚገዙ ሰው ነበሩ። ልጆቻቸው በአውቶቡስ የሚሄዱ፣ ምንም የሚወዳደር አልነበረም። ብቻ ምን ለማለት ነው፣ ቅድም ያ ልጅ እኔስ እንዳለው ሲመጡ በእውነት መሪም የመሆን ሀሳብም አልነበራቸውም። ወደ መሪነት ሲገደዱም ከብዙ ክርክር በኋላ በጊዜያዊነት ነበር። ግን ከዛ በኋላ የዚህ አይነት extra judiciary measure ከተወሰደ በኋላ ዘበት ነው፣ ይመለሳል ማለት አንድ ሰው። እና ስኳሩ የሚለው መለስም ስኳሩ መቅመስም ከባድ ነው። ከዛ ያለፈው በጣም ከባዱ ነገ የሚመጣውን ጥያቄ ይቋቋማሉ የሚለው ነገር ነው። እና እሳቸው መጽሐፋቸው ላይ ጽፈዋል። ገነትን ጠይቃቸዋለች። በነገራችሁ ላይ በእውነት የገነት አየለ ትልቁ አስተዋጽኦ በብዙ ሰው አእምሮ የሚጉላላውን ጥያቄ ሁሉ ፊት ለፊት ጠይቃቸዋለች እና ይህንንም የትውልድ ጥያቄ አንስታ።
ስለ አጥናፉ አባተ፣ ሻለቃ አጥናፉ አባተ ሲናገሩ ያው አብዮቱ በላው አሉ። ልክ እንደዚሁ ቀዳማዊ አፄ ኃይለሥላሴም ስለ ሊጋባው በየነ ይመስለኛል እና ሲጽፉ ምን አሉ? ሊጋባው በየነን አጥፍቶ እንደዚህ ስናስገርፈው የሸዋ መኳንንት ኧረ አይገባም ባለማለቱ እስከ ዛሬ አዝነንበታል አሉ። ማለት ገራፊው ሊጸጸት ሲገባው ዝም ያሉትን ሰው መውቀስ፣ እንደገና ኮሎኔል መንግስቱ ኃይለማርያም ያንን እንትን ለአብዮት መስጠት።
አዎ፣ በጣም እንደው እኔ በእውነት ነው የምላችሁ፣ ምን በዛ ሰዓት ውስጥ እንዳለፈ ሰው አጥናፉ አባተ አንድ ግለሰብ ነው። ብዙ ሺዎች ሞተዋል። ለምን እንደሆነ አላውቅም። የአጥናፉ አሟሟት በጣም ያሳዝነኛል። ምናልባትም ከሙያም አንጻር ይሆን አላውቅም። ሁለተኛው መጽሐፍ ላይ ገልጻለሁ። እኛም የኢኮኖሚ ጉዳዮች exactly አጥናፉ አባተ መለስ አንድ ወር ቢቆይ ኖሮ የአጥናፉ አባተ እጣ ነበር የሚገጥመን እኛም። እና እሱ ሁለተኛው መጽሐፍ ላይ። እና ለማንኛውም ይሄ ሰውዬ ምንም የመሪነት ባህሪ ያለው ሰው አልነበረም። ተናግሮ convince የሚያደርግ ሰው አይደለም። ተናጋሪ ሰው አይደለም። በጣም sincere ሰው ነበር። በነገራችሁ ላይ ደርግን የመሰረተው እሱ ነው። ይሄ ደርግ ለሶስተኛ ጊዜ የተካሄደ የወታደራዊ እንቅስቃሴ ነው። እየመጣ ሲመለስ እየመጣ ሲመለስ እና ያን የመሰረተ እሱ ነው። Sincere ም ነው። ለውጥ በሀገራችን መምጣት አለበት የሚል ነበሩ። ከዛ በኋላ ሲያይ ነገሩ ስላላማረው ሁለት ነገር በግድ ነው የተናገረው። እዛ ላይ በተናገረው ስብሰባው ላይ ወደ መጨረሻው ላይ ነው ያነሳው። አንደኛ ጊዜ ገድበን እንመለስ ወደ ካምፓችን፣ እኛ ማንን ማስተዳደር አይገባንም። ሁለተኛ ሶሻሊስት ኢኮኖሚ አይሰራም፣ ቅይጥ ኢኮኖሚ እንበል የሚል ነው። የሚያሳዝነው ይህም ማለቱ አይደለም። በመሰረተው ድርጅት ውስጥ መናገር እንኳን መብት ከለከሉት። ላብራራ ቢል የለም አንተማ ተናግረሃል ወጥተዋል በሚል። እኔ ውስጥ ሰርቼ ከነበረኝ መረጃ ሁለት ምክንያት ነው ለእሱ ሞት በጣም ያጣደፈው። አንደኛ ሰውየው እስከዚህም foolish አልነበረም። አነጋግሯቸው ያሳመናቸው ሰዎች ነበሩ እና ሶስቱ መቆየት ነገ ከነገ ወዲያም ሊወጣ ነው።
ሁለተኛ ይሄ ጉዳይ ደግሞ የሆነው ለገሰ አስፋው፣ ገዛኸኝ ስለሺ የሚባሉት አዲስ ካድሬዎች ከሞስኮ እንደመጡ ነበረ። ገና ሰልጥነው ሄደው መጥተው እና የእነዚህ ትኩስ ኃይሎች በአንድ በኩል ለካ ኢዲዩ ነው እዚህ መካከላችን ያለው። ሁለተኛ ደግሞ እነዛ አብረው መክረው የነበሩት senior officer ኦች ደግሞ እሱ እድሜው ቢቀጥል እንደገና ወዲያ ይሄ ይወጣብናልና እንመታለን በማለት ይሄ ሁለት force ተዳምሮ unfortunately እንደዛ ሆነ። ግን ሊያድኑት ይችሉ ነበር ሊቀመንበሩ። እና እዛ ላይ በጣም የሚያሳዝን ነገር መጽሐፋቸው ላይ የሚገልጹት ቃል አለ። አብረው ቁጭ ብለው ነበር ቡና ሲጠጡ ምን ሲሉ እና ስለሌላ ነገር ነበር ያወሩት እና እንዲሁ አብዮት በላው ከማለት ሊያድኑት ይችሉ ነበር። አማራጮችም ነበሩ። Sincere የሆኑ ሰዎች አምባሳደርም እንዲሆን፣ ወደ ጦሩ እንዲመለስ፣ ትምህርት እንዲላክ ብዙ አይነት አማራጮች ነበሩ እና በጣም የማዝነው እሳቸውም ፍስሐም በዚህ ጉዳይ ላይ ሲጽፍ ፍቅረ ስላሴ አልነበረም፣ እንዳጋጣሚ ውጭ ሀገር ነበር ያኔ። ፍስሐ ደግሞ ራሱ ጸሐፊ ነው። የዕለት ዕለታ ቃለ ጉባኤ የሚጽፍ ነው። ቃለ ጉባኤ የሚጽፈው ሰውዬ እዛች መጨረሻ ውሳኔ ላይ ሲደርስ ጌታቸው ሽበሺ መጥቶ ወሰደው አለው። ልክ እንደ ጌታቸው ሽበሺ የግቢ ጦር አዛዥ ነው። እንደ ማንኛውም ጦር አዛዥ ሳይታዘዝ መጥቶ አይወስደውም። እና በሙሉ ደርግ አባሎቹ unanimous ወስነው የገደሉት ሰው እና እሳቸው እንዳሉት አብዮት በላው አይደለም፣ የመሰረተው ደርግ በላው አይደለም፣ እሳቸውን ጨምሮ አንድ ላይ የወሰኑት ጉዳይ ነው። ይሄ ነው እንግዲህ መጽሐፍ ስትጽፍ ወይን አለመጻፍ ይሻላል እንጂ ያን cross ማድረግ ያቅታቸዋል ብዙዎቹ። አሁን በ60ዎቹ ላይ እንዲህ በግል ስታነጋግራቸው በጣም ያዝናሉ። በአጋጣሚ ባለቤቴ ነበረች። አንድ ጣሊያን ኤምባሲ ሄደን ጠይቀናቸው ነበር እና አዲስ ተድላ በጣም በህይወቴ የማዝነው ምንም የማናውቃቸውን ሰዎች በሰው ወሬ ብቻ እንደዛ ነው የመሰሉ ሰዎች መጨፍጨፋችን ያሳዝነኛል አለው። መጽሐፍ ጻፈ። እንዲህ አልጻፈውም። ደውዬ አዲስ ለምን አልጻፍክም እንደዛ ልክ እንደነገርከን ለምን አልጻፍክም? እና confess ማድረግ ያቅታቸዋል ብዙዎቹ። እና የአጥናፉም አንዱ እንደዚህ አይነት tragedy ነው እና ራሳቸው ናቸው እንጂ እንደው ከዛው ከስብሰባው አዳራሽ እንደ በግ ተጎትቶ ነው የተገደለው። በእውነት የሚያሳዝን የሚያሳዝን።
ያሳዝናል። ሀሳብ እንፈራለን በጣም። አዲስ ሀሳብ ደግሞ ዞረን ያስጣልነውን ሰው ምንድን ነበር የጣለው ብለን ማንሳታችን ላይ ቀር ልክ አጥናፉ አባተ ላይ እንደሆነው።
በጣም በእውነት ስለ ሀሳብ የሞተ ሰው፣ በሀሳብ የተገደለ ሰው እሱና እንደሱ ብዙ ተገኖ አልተነገረም። ሲሳይ ሀብቴ ነው። ሲሳይ ሀብቴም በእንደዚሁ አይነት በዚህ አይነት አመራር አገር እንጥላለን ብለው ነው እና የእሱም ያሳዝናል። ወደኋላ ስትሄዱ የሁለተኛው መጽሐፍ ላይ የማነሳው አለ። የመኢሶኖችም እንዲሁ የሚያሳዝን ምንም ያላረጉ ሰዎች ነው እንዲሁ የታጨዱት እና ብዙ አለ በእውነቱ። እኔ እነዚህን ነገሮች እንደው አንድ ይቅርታ ስጽፍ በጣም ከባድ ችግር ነበረብኝ። ምክንያቱም አብሬ ሰርቻለሁ ከእነዚህ ሰዎች ጋር፣ አብረን የሰራ ነው፣ personally እንተዋወቃለን፣ ከነጁት ወዳጅ ነን እና ያንን ይሉኝታ cross ማድረግ በጣም ከባድ ነው። እንዲህ እንደሚነገረው ቀላል አይደለም። ፍጹም በጣም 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 ይከብዳል። እኔ ለማንም ሰው ቀላል ነው ብያለሁ፣ ግን ትውልድ እንዲማር፣ ሀገር እንዲማር የግድ ያንን ይሉኝታ cross ማድረግ ያስፈልጋል። የእኔ መጽሐፍ ይሄ ትንሹ ነው በነገርህ ላይ፣ ትልቁ ሁለተኛው ነው። ተጠቃለው እንዴት ወደቅን በሚለው ላይ ከዚህ የመረረ ነገር ነው የምታገኙት እና እዛ ላይ ብዙ ድፍረት የሚጠይቅ ነገር አለ። ይሄ ሀገር እንደው ዛሬ ላነሳኸው ምስቅልቅል የበቃው በእኛ ነው። ምንም ጥያቄ የለም። ከጨረቃ ላይ መጥቷለን። እኛ ሁሉ power ነበረን ይህንን የመለወጥ። መንግስት ማለት፣ መሪ ማለት በወቅቱ ማድረግ የሚገባውን ነገር ማወቅ እና ማድረግ ማለት ነው። የነገሮችን ሂደት አይቶ መወሰን የሚገባውን ነገር መወሰን እና አልወሰንም ሁሉ upper hand በነበረን ጊዜ። ስለዚህ እና እንዳልኩ ከባዱ ወደፊት ነው የሚመጣው።
ቦታው የነበረ ሰው ሲጽፈው ነው እውነት ሊሆን የሚችለው።
ይሄ ትልቅ ምስክርነት፣ ትግልም አለው፣ ዋጋም ያስከፍላል። ምንም ከወዳጆች ጋር መቀያየም፣ መኮራረፍ፣ ቤተሰብ ይሄዳል። እንዴት እኔን እንደዛ ትለኛለህ መባሉ የማይቀር ነው። ጀግንነት ማለት ደግሞ ይህንም ስሜት አሸንፎ መውጣት መቻል ነው። እንቀጥላለን ወደ ሰፊው ህዝብ። እሺ።
የመንግስቱ ኃይለማርያም ጉዳይ፣ ይህ የመንግስቱ መሰሪ አካሄድ ለደርግ አባላቱ ግልጽ እየሆነ ሲመጣ በብዙዎቹ ዘንድ ቅሬታ መፍጠሩ አልቀረም ይላል ገጽ 183 ላይ፣ በስተኋላ የመጣው ባህሪያቸው ማለት ነው። ሊቀመንበር መንግስቱ ኃይለማርያምን ወይንም ፕሬዚዳንት መንግስቱ ኃይለማርያምን በኢኮኖሚም በማማከር በሀገር አስተዳደርም በማማከር የቆዩ ሰውዬ መጨረሻ ላይ ይህንን ሀሳብ ያመጡና መንግስቱ ልዩ ጥበቃ ማዘጋጀታቸው፣ የደህንነቱን መስሪያ ቤት መሰረት በሚቀርቧቸው ሰዎች ማደራጀታቸው ነው እንደ መሰሪነት ተግባር የወሰዱት። እኔ ደግሞ በአንድ በኩልም ወታደር ስለሆንኩ፣ በሌላ በኩልም እነሱ አባቶቼና ታላላቅ ሰዎች ጋር አብሬ ውዬም ስለማቅ፣ ሌላም ደግሞ ካነበብኩት ተመክሮ የወሰድኩ በመሆኔ፣ መንግስት የሚዋቀረው ለመንግስቱ ወይም ደግሞ መንግስቱን ለሚመራው ሰው ታማኝና ቅርብ በሆነ ሰው፣ በተለይ የደህንነት መስሪያ ቤቱ የሚሰራ እዛ ላይ ሲመለምሉ ድክመት አለባቸው ከሆነ አዎ ድክመት አለባቸው ሊባል ይችላል። ግን የሚፈልጓቸውን ሰዎች መርጠው በዙሪያቸው ማስቀመጣቸው ብቸኛው አማራጭ መስሎ ነው የሚታየኝና ይህንን በዚህ አጋጣሚ ቢያብራሩት የሚል እንደ ጥያቄ የማቀርበው ጉዳይ ነው። ሁሉም ከቤተሰብ ጀምሮ እስከ አደባባይ ስንመለከት ሁሉም ሰው ስልጣን ቢሰጠው የመንግስቱ ኃይለማርያምን አይነት ድርጊት ከመፈጸም ወደኋላ የሚል አይመስለኝም። እኔ ከማንበብ ከሰዎች ጋር በመኖር እንደተረዳሁት፣ ስለ ኢትዮጵያ ፖለቲካ የሚተነተነውን ሁሉ ስመዝነው፣ መምህሮቼን ስመለከት፣ ወታደራዊ አለቆቼን መልሼ ስመለከታቸው ሁሉም የመጨረሻው ወንበር ሲይዝ ከስልጣን ጋር ትልቅ ሞገስ አለ፣ ከስልጣን ጋር ማግኘት ማጣት አለ፣ ስልጣን ጋር ደግሞ ኃላፊነትም አለ። የምንነጋገርበት ጉዳይ ግን ኃላፊነቱ አይደለም የሚታየው የሚመስለኝ። ስልጣን ጋር ሲመጣ ማን ነው እምቢ ያለው ነው፣ ማን ነው ከኔ ጋር የማይሄደው ነው። ዛሬ እኮ ያ የሻሙላ ትውልድ እኮ ለ1 ሚሊዮን ብር እየጠየቀ ነው ከድሃ እናቶች ልጆቻቸውን እያገተ። ወደ እርቅ ወደ መተሳሰብ እስካልመጣን ድረስ የሻሙላ ትውልድ በመጽሐፍ ብቻ ሳይሆን በትውልድ ሂደት ውስጥም እየተሸጋገረ የሚቀጥል ይመስለኛል። ጓድ ፋሲካ ሲደልል ጥያቄን ይመልሱልኝ መንግስቱ ኃይለማርያም በተመለከተ። አመሰግናለሁ።
ታሪክ ልንገራችሁ። እንትና የአሜሪካ ፕሬዚዳንት ጆርጅ ቡሽ ትልቁ በጣም really ትልቅ ሰው ነበር። በብዙ ረገድ በጣም ትልቅ ሰው ነበር። እንደ ልጁ እንደ ቡሽ አልነበረም። Giant ሰው ነበር በብዙ መልክ። እና ውጭ ጉዳይ ሚኒስቴሩ ቤከር ይባላል። በነገራችሁ ላይ ሲሞት በፍጹም በፈረንጅ ባልተለመደ መንገድ ቤከር ስቅስቅ ብሎ ነው ያለቀሰው ዋይት ሀውስ ውስጥ። እና በኋላም ታሪኩን ሳነብ በየቀኑ ሄዶ የሚጠይቀው፣ እግሩን የሚያሸው ምን የሚለው፣ በጣም 20 ዓመት አብረው ቴኒስ የሚጫወቱ የነበሩ ጓደኛሞች ነበሩ። እና ቤከር Middle East ላይ የሰላም shuttle ያደርግ ነበረ። እና ዋይት ሀውስ ፕሬስ ላይ ሲወጣ ቡሽ "Now it's the Baker plan" አለ። "If it succeeds, it becomes a Bush plan" አለ። "If it fails, it remains Baker's plan" አለ። እና ምንድን ነው፣ መሪዎች ተጠያቂ ናቸው በታሪክ። እኔም ያደረግኩት፣ ከበደም አደረገው፣ ኃይለማርያም አደረገው። Ultimately በአንድ ሀገር ታሪክ ውስጥ ተጠያቂው መሪው ነው። እዚህ መጽሐፍ ላይ ለመግለጽ እንደሞከርኩት በቅርበት እንዳየሁት መሪዎች በጣም powerful ናቸው። እንደውም ሌላም አንድ ምሳሌ ልጨምር። በቢንላደን ጊዜ ፊልሙን አይታችሁ እንደሆነ፣ ጽሁፉን ማንባችሁ እንደሆነ፣ situation room ውስጥ ሁሉም different ዓላማ ነበሩ እና unanimous አልነበሩም። መረጃው ልክ ባይሆን፣ ፓኪስታኖች ቢነቁ፣ ወደዚህ ጦርነት ብንገባ እና okay በኋላ ጥሩ ነው አንድም ቃል ስሜቱን ሳያሳይ አመሰግናለሁ ብሎ እሱ ራሱን የወሰነው፣ how he decided it, I don't know። ለማንኛውም ምን ለማለት ነው፣ አሁን እሱ ኃይለማርያም እዚህ ላይ የማነሳበት በብዙ ረገድ ከዛ ከነበረን እኛ ከኛ ስርዓት ሌላ እንደ መሪ የመጨረሻው ኃላፊነት የእሳቸው ነው። ይሆናልም አይሆንም የማለት። በእኛ ስርዓት ደግሞ በዚህ በማዕከላዊነቱ በጣም የተጠናከረ፣ ውሳኔዎች ሁሉ የመጨረሻው ሁሉም ነገር አለሳቸው ፈቃድ ስለማካሄድ ከኔም ትረካ እንደምታዩት ምንም ከእሳቸው እልፍ የሚል ነገር የለም። ለእኔም በጣም ፈታኝ ነበር። በነገራችን ላይ በጣም በጣም ከኔ ጋር personally ፍቅር ነበር በመካከላችን። Ground tennis አንድ ላይ ነው የምንጫወተው። በጣም የሚያከብሩኝ የሚወዱኝ ሰው ነበሩ። የተለያየ ነው በፖሊሲ ነው። ይህ ፖሊሲ አላዋጣንም። Incidentally ወደኋላ ሄጄ ሳይ በየትኛውም ሶሻሊስት ሀገር በ reform victim ኦቹ ኢኮኖሚስቶች ናቸው። አለ ምክንያት አይደለም። ኢኮኖሚስቱ ኢኮኖሚው run ማድረግ ሲያቅተው፣ ደሞዝ መክፈል ሲያቅተው definitely question ያደርጋል። እና ኦስካር ላንጌ፣ በራሽያም ቡካሪን ብዙዎቹ victim የሆኑት የኢኮኖሚ ኃላፊዎቹ ነበሩ። እኔም ወደ ሪፎርም የወሰደኝ ነገር አልሰራ ለኢኮኖሚው እንደሚባለው ያ የሶሻሊስት ኢኮኖሚ ውስጥ ይኖረዋል የተባለው dynamism የለውም። ሰራተኛው በግል ከሚሰራ ይልቅ ለጋራ በራሱ ሀብት ብሎ ይሰራል የሚባለው ወረቀት ላይ ብቻ ነው። At the end of the day ሰራተኛም የራሱን incentive ይፈልጋል፣ ገበሬውም የራሱን incentive ይፈልጋል። System ኡ አልሰራም። Productivity እየቀነሰ ሄደ፣ ሊያድግ አልቻለም። ያ ኃላፊነት ነው እኔም ያንን question እንዳደረግ ያደረገኝና ምን ማለት ነው ያጋጨንም ይሄ ነው ለማለት ነው። እና መሪ ዞሮ ዞሮ በተለይ በእኛ በጣም በተማከለበት ሁኔታ ultimately ኃላፊው ተጠያቂ ሁላችንም የጋራ፣ በተለይ ሁለተኛው መጽሐፍ ላይ collective የምንጠየቅበት ነገር አለ። ሁላችንም ማንኛችንም። በነገራችን ላይ በእኔ መጽሐፍ አሁን እሱ እንዳለው ከስራ ልክ መጽሐፉ ሲያልቅ ባለቤቴን ይሄ መጽሐፍ ሲወጣ ከብዙ ስራ ባልደረቦች ጋር እንለያያለን ያልኩት፣ አዎ ተለያየን። አሁን አዲስ በጣም personal ወዳጄ ነው ጀነራል አዲስ፣ ግን በምንም አይነት መረጃ ጀነራል አዲስ chief of staff መሆን የሚችል ሰው አልነበረም። ይህን እንዴት አልመሰከረም? ውብሸት ደሴ ኤርትራ ጦር አዛዥ የነበረው አንተ የምታውቀው classmate ኤ ነው ለእኔ እንትንነቱ፣ ግን ባስተማረው ሰው ላይ በ military ውስጥ ደግሞ በጣም በጣም hierarchy ትልቅ ነገር ነው። ሁሴን ማለት የእሱ በአስተማሪው ላይ የበላይነት አድርገን የሸሙ ይህን እንዴት ትልቅ ነው ብዬ ልቀበል? ነገም ለገሰ አስፋው ጋር ስንመጣ፣ ሌሎቻችንም ጋር ስንመጣ፣ ስለዚህ አዎ ጨክኛለሁ፣ ልክ ነው። በሳቸውም በራሴም ላይ በእኔ ፊርማ የወጡትንም በነገራችሁ አንድ ቦታ አለ በእኔ ፊርማ ወጣ የሚል የተወሰነ ገንዘብ። ስለ እውነት ልመሰክርላችሁ መጀመሪያ እንዲህ አልጻፍኩትም። ወዲህ ሳረገው ወዲያ ሳረገው እናቴ የሰውን ኃላፊነት እየጠቀስኩ እኔ ጋር ሲመጣ ወደ ኋላ ይሄ በእኔ በፋሲካ ፊደል ፊርማ የወጣ ነው። አንድ እሱ የሚያውቀው ጀነራል አበበ ኃይለሥላሴ የሚባል ጀነራል አለ። በጣም በእውነት ጎበዝ ጀነራል ነበረ። ለወያኔ ሽንፈታችን አንዱ ምክንያት እሱ ነው። ማን ነው በዚህ ሰሜን ተራራ ላይ እዛ የነበረ አዛዥ ነበረ ደብረ ታቦር ላይ፣ እና በመጀመሪያው ጦርነት ላይ አሸንፎ ነበረ። በእውነት ከብዙ ደራሲዎች ያደነኩት እኔ ያንን ድል ተከታትዬ ወያኔ መጨረሻ ድረስ ሄጄ ማሸነፍ ሲገባኝ ሰንጋርጄ ሰውን ሳበላ ሳጠጣ እነሱ አመለጡ። ለዚህ ጥፋት ተጠያቂው እኔ ብርጋዴር ጀነራል አበበ ኃይለሥላሴ ነኝ ይላል። ትልቅ ሰው በእውነት።
በጣም።
እና የመንግስቱም ሆነ የእኔም ሆነ የማንኛችንም ችግር ራሳችንን ወደኋላ ሄደን አይተን ገምግመን ጥፋቱን ጥፋት ነው ለማለት አለመቻላችን ነው። እኔን ከሳሽ የሚያደርገኝ የእኔ ስራ ባልደረቦች ይህንን መስመር ስላላለፉ ነው። እንደው ኋላውን ሄደህ ታሪክን face ለማድረግ ካልቻልክ አትጻፍ። ያ ታሪክ ማለት የምትወደውን ጓደኛ ማመስገኛ፣ የምጠላውን ሰው መውቀሻ አይደለም። እኔ የማላናግራቸው ሰዎች አድንቄ የጻፍኳቸው አሉ ሰዎች አሉ። ብዙ ታሪክ ነው አለ እዛው ቁጭ ብሎ የማንበብ ጉዳይ ነው። ደርግ ከመጀመሪያው እስከ መጨረሻው የተሰነደ ድርጅት ነው። በ soft አለ፣ በእንትንም አለ። የሁላችንም ውሳኔዎች አሉ እዛ ላይ። እነዚህ ነው እኔም ብዙ ደክሜ የነበረው እነዚህን ቃለ ጉባኤ ለማግኘት ለሁለተኛው መጽሐፍ ተስፋ አደርጋለሁ። ዶክተር አብይ ይፈቅድልኛል ብዬ ተስፋ አደርጋለሁ። እና ከኛ ውጭ እኮ አይደለም ሰለሞን፣ የሆነው ውሳኔ ሁሉ በጋራ የወሰንነው ነገር ነው። ለብቻ unilaterally ም የሚወሰኑ ነገሮች differ አድርገን ለብቻቸው የሚወሰኗቸው ነገሮች አሉ። አንድ ትንሽ ነገር ላንሳ። ካውንዳን ሊሻን ሊሸልሙ ይፈልጋሉ። ፖሊት ቢሮ ቀረበ። Unanimously አይሸለሙም አለ ፖሊት ቢሮ። ግን እሳቸው ለመሸለም ወስነው ነበር፣ ሸለሙት። እንደው ከትንሹ ልነሳ ብዬ ነው። እንደው አሁን ይሄን ነገር የካውንዳን መሸለም ወንጀል ሆኖ ቢቀርብ ማን ነው የሚጠየቀው? Unanimously በሙሉ ቤቱ አይሸለሙ ብሎ ነው የወሰነው። እሳቸው ወሸለሙ። ይህን በሌላውም በጦርነቶቹም በኢኮኖሚዎቹም በትልልቅ ጥያቄዎችም እንዲህ differ የምናደርግበት ጊዜ አለ። ሰው እንደሚገምተው እኛ ሁሉም ነገር የምናጨበጭብ ቢሆን ኖሮ እኮ ወያኔ ቴፑ እጁ ላይ ነበር፣ በየቀኑ እኮ ያወጣው ነበር ያንን ነገር። እና አይደለም፣ differ እናደርጋለን፣ የምንስማማለን፣ የማንስማማለን፣ በብዙ ነገሮች ላይ differ እናደርጋለን። እና ስለዚህ ምን ለማለት ነው ያንን ያልኩበት ምክንያት ultimately በአጠቃላይ በእኛ ስርዓት ውስጥ በጣም ትልቁን ስፍራ የያዙት እሳቸው ነበሩ። እሳቸው ሳያምኑበት አጀንዳ አይሆንም። እሳቸው ያላመኑበት፣ እሳቸው ያልደገፉትን የሚደግፍ ሰው አይኖርም። እና የምጽፈውን መጽሐፍ የሚገባኝ መጽሐፉም የበለጠ ምጽፈውን በሁለተኛው ላይ ነው እሳቸውን በሚመለከት፣ ምክንያቱም ለምን ወደቅ የሚለው የጦርነቱ የሰላሙ ጉዳይ ብቻቸውን ነው አንድ ላይ ያደረጉት። እኔ እንደው ዶክተር አሻግሬ ሳናግረው ባለቤቴ ነበረች። ዶክተር አሻግሬ የሰላሙን ጉዳይ 14 ጊዜ በስውርና በሽፍን በይፋ ከሻዕቢያና ከወያኔ ጋር ተነጋግሯል። እሷ ቃለ ጉባኤን ትይዛለች፣ አንዳንድ ጊዜም ታለቅስ ነበረ። እግራቸው ላይ ወድቄ ለምኛለሁ አለ ለሀገር ሲል። መጨረሻ ላይ የደረሰ ፌዴሬሽን እኮ few years back ብንደርስበት ኤርትራ አትገነጠልም ነበር። Who is responsible? ለዚህ ለማን ነው ተጠያቂው? አሻግሬ ወይስ ሊቀመንበሩ? እና በፍጹም ታሪክን መሸሽ አይቻልም በምንም አይነት። እና ከዛ አንጻር እንዳልኩት the worst is yet to come። ሁላችን ደግሞ የራሳችን ድርሻና ኃላፊነት አለን። Now የሻምላው ትውልድ እኔ ሰለሞን ገልጾታል በደንብ፣ ብዙ አስቤበታለሁ። ይሄንን የሻምላው ትውልድ የሚል አርዕስት ሲሰጠው ብዙ ሰዎች አብዮቱና እኔ አብዮትና ህይወቴ ምስክርነት በጣም የተለመደ ነገር ነው እና እሱንም ማድረግ አልፈለግኩም። ሁለተኛ ያንን ዘመን ስታዩት ይሄ የሻምላው ትውልድ age of chivalry የሚለውን በታሪክ ውስጥ symbolize ለማድረግ ነው። የጎራዴው ትውልድ እንዳልለው ጎራዴው ከኛ አልፏል። በጣም በእኛ እውነቱን ለመናገር ከባህላችን የጎራዴው ትውልድ ነበር መባል የነበረበት፣ ግን የጎራዴው ትውልድ ለእኛ አይደለም። አንዳንድ ሰዎች ክላሽንኮቭን በለው ብሎ የነበር፣ ግን ሻምላ ሁሉንም symbolize ያደርጋል እና ነገሩ እኔ ያልኩት ልክ ነው፣ ከኔ ውጭ የወጣ ሁሉ ልክ አይደለም፣ ውግዝ ከመ አርዮስ ነው፣ therefore ሻምላ ስበክ ይዋጣልን ነው። እና እንዳለው ሰለሞን በመኢሶንና በኢህአፓ፣ በኢህአፓና በደርግ እና በሌላውም ብታዩት unfortunately በሀገራችን ውስጥ ሀሳብን በሀሳብ ሳይሆን በጠመንጃ ኃይል በጉልበት የመጨረስ ነገር ስለሆነ የሻውላ ትውልድ ያልኩት በዛ ነው።
ያ ትውልድ በአጠቃላይ ተጠያቂ ነው። ሰክኖ ተማምኖ አንዱ የአንዱን ሀሳብ አክብረውለት በልዩነት ተማምነው ቢቀጥሉ ኖሮ እነሱም አያልቁም፣ እኛም ዕዳ ውስጥ ባልገባን፣ ይቺ ሀገርም ይሄ ዕጣ ፈንታ ባልደረሳት ነበር። እስከ ዛሬ ድረስ ያለው መቻቻል፣ መደማመጥ፣ ነፃ የሆነና በእውነተኛነት ላይ የተመሰረተ ልዩነቱን አክብሮ በሚስት ያሁን በሀገርና በሕዝብ ጉዳይ ላይ እንደዛ የሚያጨቃጭቅና የሚያጋድልና የሚያሰዳድብ ጉዳይ ነበረን። ሁላችንም ኢህአፓው፣ መኢሶኑ፣ ኢሰፓው ከዛ በኋላ የመጡት ሁሉ። አሁን ዛሬ ትላንትና የሚደረገው የዲሞክራሲ ባህል አይደለም። እኛ እንዳው ቃሉን ከመጻፍ ሌላ ምንም ነገሩ የገባንም አይመስለኝም። ይሄ ሁሉ መነታረክ፣ መጨቃጨቅ አንዱ በሌላው ጫማ ውስጥ ሆኖ አንዱ የሚያየው መነጽር ለካ ይሄም አለ ብሎ የሚበጀውን ይዞ የማይበጀውን ቆም ብሎ ብናልፈውና ብናሳልፍ ኖሮ እዚህ ባልደረስ ነበር። ስለወሰዱት ኃላፊነት አመሰግናለሁ። ትውልዱ በአጠቃላይ ተጠያቂ ነው።
እማዝነው አሁንም ያ ትውልድ በሚገባ ስለ ራሱ አልገመገመም። በተለይ በተለይ ኢህአፓ ይሄን ግምገማ ለማካሄዱ በጣም አዝናለሁ። ምክንያቱም የኢህአፓ አካሄድ ከሁሉ ለየት ያለ ነገር ነበር። ትውልዱ በአጠቃላይ ለሀገር ያለው ቀናይነት፣ ኢትዮጵያን ለመለወጥ ያለው ቀናይነት ምንም ምንም ወደር አልነበረውም። በእውነት በተለይ አሁን አዲስ ከመጣው ትውልድ ጋር ሲወዳደር ግን ወደኋላ አሁን ቢያንስ በአሁኑ ጊዜ ወደኋላ ተመልሰን ስናይ ትክክል አልነበርንም ብለን እኛ ራሳችን unanimously አለመውጣታችን ይመስለኛል። ቅድም ቀጥሎ አንተ ላነሳው ጥያቄም ጋር impact ስላለው ስለመመጣ ነው። እና እዛ ላይ አሁንም ቢሆን unanimous አይደለንም። አንድ እኔ እዚህ ውስጥ ያነሳሁት ታሪክ አለ። በእውነት የሚገባውን ያህል አንስቼዋለሁ ብዬም አልገምትም። ስለ ብሔረሰብ ጥያቄ ስናነሳ ከኛ መካከል አጥብቆ የተከራከረው ጥላሁን ግዛው ነበር። ጥላሁን ግዛውን እናንተ በእድሜያችሁ አታውቁትም። እኔ ጋር እንዳጋጣሚ መጨረሻ ላይ አንድ ግቢ ውስጥ ነበር የምንኖረው፣ እንቀራረብም ነበረ። ጥላሁን ግዛው ከዛ በፊት በጣም radical የሆነ ሰው ነበር። Radical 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 ሰው ነበር። አባቱ ሲሞቱ ደጃዝማች ናቸው። ንብረትም አገኘና ኢትዮጵያን በሙሉ ዞረ እና ዞሮ ሲመለስ አስተያየቱ በብዙ ረገድ ተለወጠ። እና ይህን የብሔረሰብ ነገር ስናነሳ በፍጹም እዚህ ውስጥ መግባት የለብንም። አንደኛ አናውቀውም፣ ሁለተኛ የብሔረሰብ ጥያቄ በጣም ከፋፋይ ነው። አሁን ገና ትግሉ ስንጀምር እዚህ መግባት overrule አደረጉት። በዚህ ውስጥ እንዳልኩት ብዙ እንትኖች radical ሰዎች ነበሩ። ሁለተኛ መንግስትም ጋር በዛ ዘመን አንድ ለውጥ ነበረ። የተማሪውን radical መሆን አይተው ንጉሱም በጣም አርጅተው ስለነበረ በእሳቸው እድሜ በመጠቀም crush ለማድረግ የፈለጉ ሰዎች ነበሩ እና እንዲሁ ከምድር ተነስተው struggle ን ዘጉት። እሱ ከዛም royal family ም በመሆኑ መረጃ ያገኝ ስለነበረ Christmas Hall ስብሰባ ተደረገና ሰላማዊ ሰልፍ መውጣት አለብን አለ። በፍጹም አንወጣም። እኔ እንደ ተማሪ ማህበር ፕሬዚዳንት የ2000 ሰው አሁን ይሄን ለመፍጀት የተነሱ ሰዎች አሉ። 2000 ተማሪ እንዲፈጅ አላደርግም ብሏል። እና ትዝ ይለኛል አንድ ልጅ አላስታውሰውም አሁን ቼጉቬራን cite አደረገና ይህ ever retard revolution ወደኋላ የሚጎትት ሰው እንዲህ እንዲህ ብሎ ነው ዝም አለው። ቼ እኮ ጫካ ውስጥ ገብቶ ነው ያለው። አሁን እኮ እኛ social እና ኢኮኖሚ ሁኔታ ውስጥ ያለ ነው። ከዛ በላይ ያልፈናል፣ መሄድም አንችልም። ሰው እንዲፈጅ አላደርግም የለም። ምን ለማለት ነው ብቻ ይህን ምሳሌ ያነሳሁት በብዙ መልክ realistic አልነበርንም ፍጹም። በጣም የሚያሳዝነው ነገር ደግሞ ምንድን ነው? የእኛ ታላላቆች ከኛ ፊት የነበሩት ከሁለተኛ ጦርነት በኋላ የተማሩት የነ ዶክተር አክሊሉ ሀብቴ የእነሱ generation እነሱ ምንም ፖለቲካ view አልነበራቸውም ነበር። Establishment ኡን ነው join ያደረጉት እና guide የሚያደርገንም አልነበረም። የተካሄደ ጥናትም አልነበረም። በፖለቲካ ረገድ በእውነት ከፕሮፌሰር መስፍን ወልደማርያም ውጭ መጥቀስ አይቻልም። እሱ ደግሞ ከኛ የሚለይ አልነበረም። በኋላ ጽሁፉ ላይ ተለየ እንጂ በዛን ዘመን ግፋ በለው የሚል ሰው ነበር እሱ። አንዱም የሚለን እሱ ነበር።
ያው መጽሐፉ ትንሽ academic ወደ መሆን ያጋድላል እና ይከብዳል አንዳንዴ ለኛ በተለይ ከ1980 በኋላ ለተወለድን ትንሽ ይከብደናል። ሌላው ግን በተደጋጋሚ ከምናነበው ካየነው መንገድ ወጣ ያለ ነው። ያው ብዙዎቹ ጽፈዋል፣ የመኢሶኖች የኢህአፓዎቹም ከእናንተም ወገን የሆኑት ጽፈዋል። የእጅ መጠቋቆም ነው። ያው ይሄ እንግዲህ ቤቱ በሚያምንበትም ስለሆነ የሚያምንበት ነገር ነው ብዬ አምናለሁ። ብዙ confessional አይነት ነገር እና የመቀበል ነገር አለው። ይሄ በጣም ጥሩ ነው። ሌላው ግን ሶስተኛውና በተለይ ያላየነውን አቅጣጫ ደግሞ አሳይቶናል። Economic ይሄ ኢኮኖሚ ምጣኔ ሀብታዊ አጠቃላይ ይዘቱ እንዴት ነው የሚለውን የተወሰነ በአመዛኙ ኢኮኖሚያዊ ሀሳቦች ነው የሚያነሳው እና ያ ደግሞ በጣም ጥሩ ነው። ምክንያቱም ከጥይትና ከጦርነት ወሬዎች፣ ከህቡዕ ከመግባትና ከስለላ ከ torture ሀሳቦች ወጣ ብሎ ኢኮኖሚ ደግሞ ምን ይመስል ነበር የሚለውን ጥሩ ግንዛቤ የሚሰጥ። እኔ ግን አንድ ጥያቄ አለኝ። አይነ ጥላ መሬት ላይ ያለን ግንዛቤ ለምንድን ነው ሊገፈፍልን ያልቻለው? እስካሁን ድረስ ባለፉት መንግስታት የሚያውቁት ነው። በእርሶም ያው ይሄ በጣም ትልቅ remark ነው የሰጠው ሰውዬ። ሊቀመንበሩም በመሬት ላይ ያላቸው stand ያውቁታል። እርሶ ግን እንደው ባለፈው 30 ዓመት የነበረውን ደግሞ በእኔ መቃብር ላይ ነው መሬት እንደዚህ እንደዚህ ሲባል ነበር። አሁንም በእኔ መቃብር ላይ ነው አልተባለም እንጂ almost ያ ነው እየተባለ ያለው። የአገሪቱ ደግሞ መሰረታዊ ችግር የሚመነጨው ከመሬት ባለቤትነት ነው።
ይሄ ነገር እንዴት ነው አይነ ጥላ ሆኖ እስካሁን የቀጠለው? እርሶስ እዚህ ላይ እንደው በደንብ በደንብ ምን ይላሉ ለማለት ነው።
የመሬትን ነገር ምን አባዜ ይዞን ነው? በጣም clear ነው እኮ። እኛ መሬትን socialize ስናደርግ ሁለት objective ነበረን። አንደኛው ያው socialist economy ለመገንባት means of production socialized በመንግስት መያዝ አለባቸው። ለዛ economic system ይሄ አስፈላጊ ነበር። ሁለተኛው ደግሞ ትልቁ የብሔረሰብ ችግር መሰረትም አንዱ የመሬት ይዞታ ነበረ። ያንን መስራት ነበር። ያ የመሬት ለውጥ ሁለቱንም achieve አድርጓል። አሁን ጊዜ ተለወጠ እና ለዚህ economic system መስራት factors of production የምንላቸው በ economics land፣ labor፣ capital እና entrepreneur free movement መኖር አለበት። አለበለዚያ ካፒታሊዝም አይኖርም። በእውነት ካፒታሊዝም እኮ ወሰን እኮ አያውቅም። የአውሮፓን ዩኒየን እኮ የፈጠረው ካፒታሊዝም እንጂ politician ኦች እኮ አይደሉም። Politician ኦች ተከተሉት እና አሁንም እዚህ ሀገር ይሄንን አንደኛ የ property right ካልተከበረ በመሬትም በለው በካፒታልም በለው ይሄ ሙሉ በሙሉ ካልተከበረ ኢኮኖሚ እድገት አይኖርም። ሰዎች በ confidence invest ማድረግ አለባቸው። በ confidence መሬት መግዛት አለባቸው። አሁንም ያወሳሰበው ልጄ ልበልህ ወንድሜ exactly ያኔ ስንነሳ የነበረው የብሔረሰብ ችግር ነው። በ economic argument መሬትን privatized መሆኑን argue ማድረግ በጣም ቀላል ነው። ምንም ምንም የሚያስቸግርም ነገርም አይደለ። Capital privatized ሆኖ labor freely move እያደረገ entrepreneur free ሆኖ ይህንኛውን factor of production socialize አድርገ አይሰራም። Congruence የሚባል ነገር አለ። ልክ በቤት ስራ ሁሉ የተወሰነ relationship established መሆን እንዳለባቸው ቤቱ እንዲህ እንዲቆም ኢኮኖሚ እንዲሰራ መጠበቅ ያለባቸው ነገሮች አሉ እና ይሄ እኮ መሬት privatized ሆኖ ቢሆን ኖሮ ይሄ ሁሉ ነገር ማፈናቀል እንዲህ እኮ በቀላሉ አይሆንም። እሱና የህግ የበላይነት ኖሮ ቢሆን ኖሮ። ስለዚህ ምን አባዜ ነው ያልከው simple ነው። አሁንም የብሔረሰብ አባዜ ነው። በዛ ችግር ያንን አደረገን። እዚህ ይሄ ፕሮፌሰር ብራና ምናልባት እንደ መጽሐፉን ያላነባችሁ ሰው ከሆናችሁ 16 ዓመት ኢትዮጵያ ውስጥ የቆየ ነው። በጃንሆይ ጊዜ የመጣ የዩጎዝላቭ መንግስት ለጃንሆይ adviser አድርገው የሰጡት እና 16 ዓመት ኢትዮጵያ ቆይቶ ኢትዮጵያን ከዳር ዳር ያውቃታል። እና ለውጥ ያስፈልጋችኋል፣ ግን የእናንተ problem የ distribution አለ የ production ነው problem ኣችሁ እና መሬትን ceiling አድርጋችሁ ተዉት፣ state commercial farm የሚኖር የሚል ነበር። ለዛ እኔም ጭምር ሁላችንም አልተቀበልነው። ምንም ያን ጊዜ ምን ሁላችንም ሳትናስ ማኦይስትና እንደዚህ እና እነሱ እንደ revisionist ነው የወሰንናቸው በጣም። እና ምንም እገሌ ተገሌ የሚባል ነገር የለ። እዛ plan commission የነበርነው ኢኮኖሚስቶች በሙሉ አልተቀበልነው። እንደው ወደኋላ ሄጄ ሳስብ እንደ ባለሙያ አለቆቻችን ቢቀበሉት ባይቀበሉት እኛ እንደ ባለሙያ ለመቀበላችን አሳዘነኝ አልኩ እንጂ ሁላችንም አልተቀበልነው እንጂ መክሮውን ነበር። እንትና ታምራት ላይ እኔ እንዳለው ተመክሬ አልሰማሁ እንዳለው እና እሱ ብቻ አይደለም። እኔ በየዓመቱ ከሊቀመንበሩ ጋር ሶቪየት ዩኒየን እሄዳለሁ። ስለ cooperative ሁልጊዜ ነው የሚመክሩ። በፍጹም ተጠንቀቁ፣ የእኛን ስህተትን አንድም እኮ እንደዚህ socialize አድርገው ያለን የለም እኮ። ለምን ነው ከአሜሪካኖች ጋር እንዲህ የምትጣሉት? እናንተ አይጠበቅባቸውም። እና ብዙ ነገር አንድ ምናልባት ከሰራናቸው ነገሮች ሁሉ ጥፋት ያላጠፋንበት በዚህ በ wage policy ጉዳይ ነው። ለእሱም እዚህ ላይ አይታችሁት እንደሆነ ጊዜ አግኝተን የሶሻሊስት ሀገሮችን አነጋገርን። ውጭ ሀገርን ባንሄድ እዚህ ያሉትን ሁሉም እኛ ትልቅ ስህተት ሰርተናል እና እንደኛ ይሄ 3 ለ1 2 ለ1 ብላችሁ ደሞዝ አትቁረጡ ብለውን በዛ ነው ያንን እንደው ትንሽ ታክስ አደረግንና የዛን አይነት የሶሻሊስት ሀገሮች አይነት 3 ለ1 2 ለ1 ብለን ባለማድረጋችን አንድ አንድ ክስተት ሄዳለሁ። ይሄ ነው። ሁለተኛ በእውነት ነው የምላችሁ ህዝብ ድርጅት ውስጥ የነበሩት ሰዎች በተለይ ሰናይ ልቄ ሲሆን መጨመር ነበረብን አለ። መስፍን ካሱ የሚባል አንድ ኢኮኖሚስት ነበር። እሱም ኢኮኖሚስት ነበረ። ኢኮኖሚስቶቹም ሌሎቹም support በማድረጋቸው ያ ነገር reasonable የሆነ ሌሎቹን መሬት አዋጁ ሙሉ በሚሰራበት ጊዜ ይህን አይነት ፋታም አልነበረም። ያኔ ለ recognition ቶሎ መሄድ ነበረበት። ለሁሉም ልክ ነህ፣ absolutely ትልቅ ጥያቄ ነው። አሁንም ይሄንን የመሬት ጥያቄ ካልፈታን ኢኮኖሚም ወደፊት አይሄድም። ኢኮኖሚ ብቻ ሳይሆን ሰዎችም ተረጋግተው እምነት ኑሯቸው የትም ቦታ ላይ ሄደው ሰርተው የሚያመርቱበት እድልም አይኖርም። ይሄ ካልሆነ ሀገርም develop አያደርግም እና ለዛ ከዚህ ጭፍን የብሔረሰብ መሬቱን የሚገዛው እገሌ ነው፣ መሬቱን የሚገዛው እገሌ ነው ከሚል ምቀኝነት በሉት ከእንደዛ ወጥተን በ pure economic criteria ብናየው ደህና ነው። ጀርመኒን እስቲ ውሰዱት። አሁን ጀርመኒ አንደኛና ሁለተኛን ጦር ለምን የተዋጋው? አውሮፓን control ለማድረግ አልነበረም? አሁን እኮ በኢኮኖሚ control እያደረገው ነው እኮ። እና ሌሎችም ሰዎች እኮ በኢኮኖሚ እድገት እኮ የሚፈልጉትን control ማግኘት እኮ ይችላሉ እኮ በዚህ በ free interplay በመጠቀም። እና ጥያቄው መልሼ እንደሆነ እንደዚህ ነው።
ጋሽ ፋሲካ፣ ትናንትና የነበረ ችግር መልሶ መጣ ተመልሶ አይነት፣ አስቴር አወቀ መጣ ተመልሶ የሚል ዘፈን አላት። እንደዛ ችግሮቻችን እንደዚህ ክብ ክብ ይሰራሉ። እና አሁን ኢህአዴግ ሲገባ የናቃቸው፣ የጣላቸው፣ የጠላቸው ጄኔራሎችን ሰብስበው እንዲያሰለጥኑለት ሁሉ እንዳደረገ አንብቤያለሁ። አሪፍ አልፈልግም ካለው ነገር ውስጥ እጅግ በጣም አስፈላጊ ነገር እንዳለ ገባው ማለት ነው። እርስዎ ኢኮኖሚስት ኖት። ያ ስርዓት ከወደቀ በኋላ ጄኔራል ተስፋዬ ሀብተማርያም ምን አሉኝ? ኢህአዴግ ሊጥላችሁ ቻለ፣ ይህን ያህል ጥንካሬ እያላችሁ ስላቸው ምን አሉ? ጣለን እንዲህ አሉ። አይ ቢጥላችሁ መሰለኝ ስልጣን ላይ ወጣው፣ ወድቀን ነው ያገኘ ነው፣ ወድቀን ነው የተገኘ ነው እንጂ አልጣለንም። ያ እንደዚያ አይደለም። ድል ማድረግ ሌላ ነው፣ ወድቆ መገኘት ሌላ ነው። እና ከወደቅም በኋላ ነው የመጣው አሉ። እና እሺ ከወደቃችሁ በኋላ መጡ፣ ኢህአዴጎች መጡ። ከዛ ደግሞ ብልጽግና መጣ። አሁን እርስዎ አቅሞ እውቀቶ ታውቋል። ኢኮኖሚ ላይ ያለዎት ግንዛቤ፣ ምጣኔ ሀብት ላይ ያለዎት ደረጃ፣ እንደው እስኪ እንደው ምክር እንፈልጋለን ህዝብ የተራበብኝ የሚል እንደው መጥቶ ያለ።
ምክር እኮ ለመፈለግ መጀመሪያ አላቅም ብለህ መነሳት አለብህ።
እሺ።
አውቃለሁ ካልክ እኮ ምክርም አትፈልግም። እሱ ነው ትልቁ ችግራችን በእውነት። አሁን ተስፋዬ ሀብተማርያምን አነሳኸው። በእውነት መንገድ ላይ ሳየው በጣም አዝናለሁ። ታውቁታላችሁ ጀነራል ተስፋዬ ሀብተማርያምን? ጀነራል ተስፋዬ ሀብተማርያም ማለት ናቅፋ ላይ ለ2 ወር በላይ ይመስለኛል የእኛ ጦር ተከቦ የአየር ወለድ አዛዥ ሆኖ አንድ ሻለቃ ይዘው ከስር የሻዕቢያ መትረየስ የተኮሰበት፣ normally አየር ወለዶች መውረድ ከሚገባቸው ከፍታ በላይ ተለቀው ከአውሮፕላን ላይ በጨለማ ተለቀው በዛ ጥይት መካከል ወርዶ ያንን ጦር ነፃ አውጥቶ የሞተ ሞቶ ያወጣ ሰው ነው። በጣም ትልቅ ጀግና ሰው ነው በእውነት በጣም በጣም በጣም። እና እንጃ የተወሰኑ ጉራጌ ሰዎች ገዙለት መሰለኝ መኪና። እና መንገድ ላይ ሳየው አንድ ሰፈር ነበር እንግዲህ ወደ ኦሎምፒያ አካባቢ ነበር እና ብዙ ጊዜ አዝናለሁ። በጣም well trained የሆነ ነው በአየር ወለድ። ሁለተኛ ብዙ battle tested የሆነ ጀነራል ነው። እና አሉ የዚህ አይነት ቅድም ጀነራል መርዳሳን አንስቼላችኋለሁ። በኢኮኖሚውም በፖለቲካውም። ግን ትልቁ የእኛ ችግር እያንዳንዱ ትውልድ ሲመጣ ያለፈውን ትውልድ ምንም እንደማያውቅ፣ ለሀገር ምንም አስተዋጽኦ እንዳላረገ፣ ችግሩንም እንደማያውቅ፣ ለሁሉ ችግር መፍቻ ደግሞ እሱ ብቻ እንዳለው ብሎ ስለሚያምን ወደኋላ ሄዶ አያይም። ይሄ እኛም የተሰራ ነው ስህተት ነው። እኛ ቶሎ አረምነው በመካከል ላይ ብዙም ብዙም ርቀት ሳንሄድ፣ ግን በነመለስ ጊዜ በጣም 100% ስህተት ተፈጠረ። አሁንም ያሆነ እና ህብረተሰብ ግን አንዱ ከአንዱ ካልተማረ አያድግም። ምንም ጥያቄ የለም። አንድ ጊዜ መቼስ እንትና በጣም learned የሆነ ሰው ነው፣ የዚምባብዌ መሪ ማን ነው? ሙጋቤ። እና እንደዚህ opposition ኑን ልክ እንደዚህ ሰብስቦ እና ከኛ መማር ትችላላችሁ ሳቁበት። "No, no, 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 I mean you can learn from our mistakes" አለ። እና አንድ ጉራ ፈርዳ የሚባል ቦታ አለ። ቤቴ ቁጭ ብዬ ጉራ ፈርዳ ላይ እኛ ሰው አሰፈርንና ጉራ ፈርዳ ሐምሌና ነሐሴ ገነት ነው። ታህሳስ ላይ አንድ ውሃ የለም ያ ነገር። እኛ በሐምሌ በነሐሴ ሄደን 15,000 ሰው አሰፈርን። በኋላ ውሃ የሚባል የለም። ደረቅ መሬት፣ unique መሬት ነው። ልክ እንደ ጉራ ፈርዳ አልኩ። አንድ ቦታ አለች ባሌ ውስጥ ሁልጊዜ ዝናብ የሚዘላት ሸነካ የምትባለው ቦታ። እና ሰዎች ያሰፈርን ታየ። በእውነት በጣም በመደነቃቸው የግብርናው expert ኦች ነው። ግብርና ሚኒስቴሩ መጣና በፍጹም ቦታው የሚሆናል ሄድን፣ አየነው። እንደገና በሄሊኮፕተር በሆነ አድርገን ያንን ወደ አንገቡት ሌላ ቦታ ወሰድን። የቤቴ ቁጭ ብዬ ደግሞ እነመለስ እዛ ቦታ ሲያሰፍሩ ነበር እንደዚሁ። እና ሸነካ የምትባል ቦታ አለች ባሌ ውስጥ። ባሌ እንደምታውቁት ለም ነው። አንድ ጥያቄ ጠይቀን ቢሆን ኖሮ ያን mistake አንሰራም ነበር። ለምንድን ነው ያን ያህል 3000 ሄክታር in the middle of ባሌ ባዶን የተቀመጠ ብለን ብንጠይቅ ይህን mistake አንሰራም። For some odd reason ዝናብ ይዘላታል። ሜዳ አገኘናል፣ ሄድን፣ ታረሰ። በፍጹም ዝናብ የሚባል የለው። ብዙ ዓመታት ተለፏል። ነው። በዚሁ አይነት ማለት በእርሻም በለው፣ በኢንዱስትሪም በለው፣ በፖለቲካም በለው፣ በጎረቤት ሀገር አያያዝ በለው ብዙ ልምድ ያላቸው ሰዎች አሉ። እኔ አንድ ጊዜ አንድ የግብርና ልጅ አግኝቼ ስጠይቀው እኔ ናዝሬት እና ስንዴና ገብስ እዚህ ያሩሲ መጥቼ ነው የለየሁት፣ አላውቀውም አለ። ጨርሶ አለማያም አላውቀውም፣ ምንም አላውቀውም። መንግስትም ብዙ cost አድርገን ይሆናል፣ አሁን ግን ተምረናል አለ። እና እንደዛው ብዙ ቦታ ላይ እኛም ሳናቅ ብዙ mistake ሰርተናል። ብዙ ነገር ግን የተማርነው ነገር አለ benefit ሊያደርግ የሚችል ለትውልዱ። እና ይሄ አንድ እስካሁን ድረስ ይሄ recognition የለም በእኛ ሀገር ውስጥ። ኋላ ሄደን እስቲ ይሄን ነገር እነገሌ እንዴት አድርገውት ነበር፣ በምን መንገድ ሞክረውት ነበር፣ ምን ነበር ያኔ፣ ለምን fail አደረገ፣ እኛ ምን ብናደርግ ይሻላል፣ እንዴት ብንሄድ ይሻላል የሚል የዚህ አይነት ዝንባሌ በፍጹም የለም። አዝናለሁ። ግን ዛሬ face እናድርገው፣ የዛሬ 20 ዓመትም safe እናድርገው። Society ግን ካለፈው ካልተማረ በፍጹም አያድግም።
እውነት።
ምንም ምክንያት ሸነካ ለምን ዝናብ የለውም? በ astronomy መመራመር ረዥም ጊዜ ይወስዳል። ዝናብ እንደሌለው ግን ከሰው ማወቅ ያስፈልጋል። እንደዛው ማለት ነው።
በኢኮኖሚው ዘርፍ ላይ ነው የኔ ሀሳብ። እናንተ የደርግ መንግስት አሳካው ብሎ የሚያስባቸው economical ፋይዳ ያላቸው አሁን ላለው የተደረጉ ጥናቶች እንዳሉ የተወሰነ interview ዎች ከተለያዩ ሰዎች ጋር አድርጌ ነበረ። ትልቅ ተብለው ከሚታሰቡት አንዱ ይሄ ጥቅስ የኮሎኔል መንግስቱ ኃይለማርያም ይሆናል። በውሃ ሀብት ላይ የተደረገ ምርምር እና የሀገሪቷን የውሃ resource define የማድረግ ምናልባትም ከዚህ በኋላ ለረጅም ዓመታት ሀገሪቷ ሊኖራት የሚችለውን ውጤት predict ያደረገ ጥናት ተደርጎ ነበረ። ያ ጥናት ምናልባትም እርሶ ይመሩት በነበረው ተቋም ውስጥ ሊሆን እንደሚችል እገምታለሁኝ። ምንድን ነው እስካሁን ሲወራ አይሰማም። አሁን በቅርብ ጊዜ የነበረ ዜና የኢትዮጵያን የውሃ ሀብት ልማት ወይም የኢትዮጵያን የውሃ ሀብት ለማጥናት ወይም አዲስ finding ተገኘ ተብሎ news ሰምቻለሁ በቅርብ ጊዜ። ምንድን ነው እንደዚህ ብዙ የኢኮኖሚ ነገሮች ተጠንተው ተሰርተው በተለይ ከኮሪያዎቹ ጋር ተሰርተው የነበሩት ስራዎች ማንም ሲያነሳቸው እንደ እንትንም ሲነሱ አይታይም እና እንደው ቢያነሷቸው በዚህ ውስጥ ብዬ አስባለሁኝ እንደ አንድ ነጥብ በተለይ በውሃ ሀብት ልማት ከዚህ ጋር ተያይዞ ከአባይ ጋር ያለ ጉዳይን የደርግ ጉዳይ ላይሆን ይችላል ብዙ ጊዜ ወይም በኮሎኔሉ ምላሽ አባይ ከጡንቻ ጋር ካልሆነ በግል የሚሞከር አልነበረም በዘመኑ በነበረ ሁኔታ። ከዛ አንጻር ጉዳይ አይደለም፣ ግን የእሱ ጦሶች አይደሉም ወይ በኋላ ላይ ፖለቲካው ላይም ጫና የነበራቸው በሰላሙም በምንም ጉዳይ ላይ የዛ ጉዳይ አይደለም ወይ ኋላ ላይ ያመጣውና በእናንተ ዘመን ላይ ምን ይመስላል ያ case ም ብዬ ማሰብ ፈልጋለሁ። ሁለተኛው ጥያቄ የመጨረሻው የፖለቲካው ኃይሉን አጣበት ተብሎ የሚታሰበው የሩሲያ አቋም መለወጥ ነው ብለው ያነሳሉ እሳቸው። ይህ የፖለቲካ ideology መለወጥ፣ የሩሲያ አቋም መለወጥ በሌሎቹ ሀገሮች ውስጥ በተለይም ቅድም እርሶም አንስተውታል፣ ኢኮኖሚን በተመለከተ በጣም positively እነሱ ይመክሩት የነበሩት አካሄድ ነበረ። ኋላ ላይ ቅይጥ ኢኮኖሚ የሚባል decision የኢኮኖሚ ጉዳይ ስለሆነ ወደ እርሱ የማነሳው ቅይጥ ኢኮኖሚ መጣ፣ ግን tactical ነው strategical ነው? ቅይጥ ኢኮኖሚ ለደርግ really ይለውጣል ብሎ በማሰብ ነው ወይስ የፖለቲካውን ጩኸት ዝም ማሰኘት ተፈልጎ የተደረገ ነው? በቅይጥ ኢኮኖሚ መጥተው ከነበሩ ባለሀብቶች መካከል ምናልባት አንዱ አላሙዲን ይመስሉኛል። የዛኔ ምንድን ነበረ ተስፋው? ምንድን ነበረ ያጣነው opportunity ምንድን ነበር? እዛ ጋር እሱ ቢስተካከል ኖሮ ፖለቲካው ይስተካከል ነበር ወይ?
Well፣ እንደው በኢኮኖሚ ነገር አንድ አጠቃላይ ነገር ልናገር። እንደኛ መንግስት ሀገርን ለመለወጥ በጣም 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 በቃላት እጥረት selflessly የሰራ መንግስት አለ ብዬ አልገምትም። ታሪካችን ውስጥ ከዛ በፊት ጨርሶ አልነበረም። የእኛ ሚኒስቴሮች የግብርናው፣ የኢንዱስትሪው፣ የንግዱ መንደር ለመንደር ሄደው ነው ይሰሩ የነበረው። በእውነት በቀዳማዊ ሥላሴ መንግስት ላይ በሚኒስቴሮቹ ላይም critical ነኝ። ምክንያቱም እኔም ኋላ ሳየው እንደ የእኛ ሚኒስቴሮችን አይነት ልፋትና ጥረት አልነበራቸውም። በእውነት በተለይ የትምህርት ሚኒስቴር ሆኖ or ግብርና ሚኒስቴር ሆኖ ከከተማ አለመውጣት፣ የትምህርት ሚኒስቴር ሆኖ ከከተማ አለመውጣት፣ ትምህርት ሚኒስቴር ሆኖ ስለ መሰረተ ትምህርት አለማሰብ እና መንግስቱ ኃይለማርያም ሊደነቁ የሚገባበት ነገር ወታደርም ሆኖ ለሀገር ልማት በጣም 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 ከፍተኛ ትጋት ነበራቸው። በእውነት የጦርነቱ፣ የዓለም ኢኮኖሚ ሁኔታ፣ የተከተልነው ስርዓት፣ የተፈጥሮ አደጋ መፈራረቅ እንደተመኘ ነው አልሄድንም እንጂ በጣም ከፍተኛ ራዕይ ነበር ኢትዮጵያን የመለወጥ። እና አንዱ አሁን ያነሳኸው በጣም እኔም በግል የማዝንበት በውሃ በኩል የተደረገው ጥናት ነው። እና ያንን የአርባ ምንጭን የውሃ ኮሌጅ ያቋቋምነው እኛ ነን። የተለያዩ የውሃ የ irrigation ባለሙያዎችን ለማውጣት ነበረ። ዶክተር ማነው ኃይለማርያም ደሳለኝም የዛ ትምህርት ቤት ውጤት ናቸው፣ በዲግሪም በዲፕሎማም። ከዛ ከ77ቱ ድርቅ አንዱ በጣም የተረዳነው ነገር የግብርናን ከተፈጥሮ ጥገኝነት ካላወጣን በቀላሉ ከድርቅ መጠቃት አንችልም በማለት ከዛ በኋላ በጣም ሰፊ የምህንድስና ማሰልጠን ጀምረን ነበር። ከዩኒሴፍ ጋር እርዳታ አግኝተን ህንድ ጭምር ከሳይንስ faculty፣ ከ engineering faculty scholarship እየሰጠን ህንድም እናሰለጥን ነበር፣ እዚህም እናሰለጥን ነበር። እና ኩባኖችም ረድተውን በተለይ የ small scale irrigation ን ለማስፋፋት እማዝነው እንዳለ እኛ ስንሄድ ብርጌዶቹም ተበታተኑ፣ ፕሮግራሙም ተባለ ፈረሰ። ያነሳው የኦሞ ላይ ከደቡብ ከሰሜን ኮሪያ ጋር 200,000 ሄክታር መሬት ለማልማት ነበር። በተጠና ኢንዱስትሪም የተዋሃደም ነገር ጋምቤላም በቅርብ ቀን ሼኩ ሲወስደው 60,000 ሄክታር ከሶቪየቶች ጋር ዲዛይን ሆኖ አልቆ ነው የቀረ። እንዲሁ ዳዋ በላው። በተለይ ኦሞ ሄደውን መሳሪያዎቹን ፀሐይ በልቷቸው ቀረ። ልክ እንደኛው አዳር ያደረጓቸውና አንስተው ሊጠቀሙባቸውም አልቻሉም። አንድ ቀን መቂ ላይ ቁጭ ብዬ ሳዳምጥ መቂ ላይ 30,000 ሄክታር ይሁን ምናምን እንደዚህ በ irrigation ለማልማት በሙሉ ዲዛይኑ አልቆ irrigation ተሰርቶ ለብዙ ዓመታት ቆይቶ በኋላ አንድ ቀን ይጠየቃል። ባይጣ ምን እናድርግ? ያ መንግስት በትልልቁ ነበር የሚያስበው፣ እኛ መስራት አልቻልንም። መከፋፈል ይቻል ነበረ በእውነት። እና ብዙ እናንተ አብዛኛው ሰው የማያውቀው በዚህ በስምጥ ሸለቆ ውስጥ ወደ 15 ኢንዱስትሪዎች ነበሩ ተጀምረው ዳዋ የበላቸው እኛ ስለጀመርናቸው ብቻ እና ለእነሱም ሊጠቅሙ የማይችሉ በመሆናቸው። የፓዌ መተከል ጋር የነበረው ፓዌ ላይ የነበረው ሆስፒታል ጥቁር አንበሳ አልነበረው የ facility እንዳለ ነው ነቃቅሎ እዛ ፓዌ ውስጥ የነበረውን አውቶቡሱ፣ ቡልዶዘሩን፣ የ rice ምርት እዛ በሰፊው የፓፓያ ኤክስፖርት ማድረግ በሰፊው ሁሉንም ነቃቅለው ወሰዱት። እና ምን ለማለት ነው፣ ያ እንዳልከው ከዚህ ግንዛቤ ከተደጋጋሚ በደል ተጠቂ መሆናችን በመነሳት አንዱ ነገር የመስኖን ነገር ማስፋፋት ነው። ውሃም አለን፣ በውሃው በአግባቡ መጠቀም ያስፈልጋል ማለት ትልቁ ማነቆ የሰው ኃይል ስለሆነ እንዳልኩት በስፋት በአዲስ አበባ ዩኒቨርሲቲም እዚህም በእንትናም ህንድም በዩኒሴፍ እርዳታ አግኝተን በየዓመቱ 50 መሐንዲሶቹ ምናምን እንደዚህ ገደማ እናሰለጥንና ብርጌድ ተዘጋጅቶ ነበር።
ፈረሰ ፈረሰ። Now አባይ ነው ሁለተኛው ያነሳኸው ነገር። የአባይ ነገር ከስምንተኛው century አንስተው፣ የፓንክረስትን መጽሐፍ ያነበባቸው ወይም ያላነባቸው ምትካቱ የሚችሉ፣ ከስምንተኛው century አንስተው እዚህ የአባይን ሁኔታ የሚከታተል ሰው ነበራቸው። All along ዝናቡን፣ ውሃው፣ ምኑ የሚከታተል። በዘመናዊ ግብፅ ውስጥ የግብፅ ዲፕሎማቶች ትልቅ ትምህርት ስለ አባይ ነው። በዓለም ላይ ያሉ የፋይናንስ ድርጅቶች፣ የኢኮኖሚ ፋይናንስ፣ ዓለም ባንክ ውሰዱ፣ IMF ን ውሰዱ፣ Islamic Bank ውሰዱ፣ Africa Development Bank ውሰዱ፣ የትም ቦታ ላይ የ irrigation department ወይም ግብፅ ነው head ኡ ወይም at least አንድ ግብፅ አለ፣ ባይኖርም ይገዙታል። እኛ ጣና በለስ ላይ እንደዚህ እንደ ዛሬው እንደ ትልቁ እንደ Renaissance ኡ dam ኡ ሳይሆን ኮፈር የጣናን height ከፍ በማድረግ በ canal ወስደን እዚች ቻግኒ ጋር ቁልቁለት አለ፣ እዛ ላይ በመወርወር ወደ አንድ 2000 ሜጋዋት መሰለኝ የሚያወጣ ነዳጅ ለማውጣት፣ ማን ነው power ለማድረግ፣ እርግጠኛ አቅም አልነበረን። Block አደረገ። ዓለም ባንክ ፋይናንስ ላይ ያደርግ ነበረ። እንትናም ማን ነው Africa Development finance ለማድረግ ነበረ። ግብጾች ሁልጊዜም ከኛ የተሻለ strategic value አላቸው በምዕራቡ ላይ በ Suez Canal የተነሳ እና ያንን block አሉ። ስለዚህ በአባይ ነገር በእውነት ነው የምላችሁ በብዙ ፖሊሲ የምጠላውን ያህል የኢትዮጵያ ሕዝብ ትልቅ ባለውለታ መለስ ነው። መለስ እንደምትገምቱት በግብታዊነትም አይደለም። እኔ ከአዲስ አበባ ዩኒቨርሲቲ ከማውቃቸው ሰዎች Project X ተብሎ ቀደም ብሎ ሲጠና የነበረ ነገር ነበር እና opportune moment ፈልጎ ግብጾችም ችግር ላይ በነበሩበት ሰዓት ያን ነገር በዛ ነገር launch አድርጎ ትልቅ ስራ ነው። ይሄ በሌላ ነገር criticize የምናደርገውን ያህል achievement ኡን መቀበል ያስፈልጋል። Timely decision ነበረ እና እሱም ለመጀመሪያ ጊዜ ጥሩ ንግግር ያደረገው ያለታ ነው። እኔ እንደሚያ ያለታ ሲያደርግ የኢትዮጵያ ነገስታት ሁሉ ለዘላለም ሲያስቡት የነበሩ፣ ሲታገሉበት የነበሩ አለ that was the truth really። እና እሱ እድል ገጥሞት የዓለም ሁኔታም ፈቅዶለት በእውነት እሱም ራሱ decisive እርምጃ ወስዶ የኢትዮጵያን ታሪክ የለወጠ ነገር የሰራው መለስ ዜናዊ። እርግጥ mismanage ያደረገው የሱ ሰዎች ያደረጉት ነገር አለ። So anyway ያን በሚመለከት ምንም እኛ powerless ነበርን። እኛን ደግሞ ያኔ ምዕራቡ attack የሚያደርግበትን መንገድ ነበር የሚፈልገው እና በዛ አንጻር ብዙ proceed ማድረግ አልቻልንም። በእውነት ከማጥናት እና ለተተኪው ትውልድ የሚሆኑ ነገሮችን ከማዘጋጀት ውጭ ብዙም ይሄን አልመሰለኝም። Strategic ነበር ወይስ tactical ነው ያልከኝ፣ እንደ ማንኛውም ፖለቲካ ስብስብ የተከፈልን ነበር። ለአንዳንዶቻችን strategic ነበር፣ ለአንዳንዶቻችን tactical ነበር እና እሱ ነው ይሄንንም ነገር በሱም ነገር ለመግፋት ያስቸገረን ያ ልዩነት ነው። አንዳንዶች ለጊዜው የጦርነቱ ሁኔታ ስላስገደደ ያንን እንደው በመጠኑም ቢሆን ፋታ ለማግኘት በሚል የደገፉት ነበሩ። አንዳንዶቻችን ደግሞ ከስር ጀምረን የለም ይሄ socialist economic system አላዋጣም፣ እኔ ነበርኩ ለዛ ባለቤት እውነቱን ለመናገር፣ እና አላዋጣንም እና የግድ መለወጥ አለብን። መጀመሪያ ሶሻሊዝም እንደራሱ እንደ ስርዓትም ችግር አለው። ሁለተኛ ለእኛም ደረጃ relevant አልነበረም። ሶስተኛ እኛም ለእኛ በሚሆን መንገድም አልቀየስነውም እና በዚህ ላይ ደግሞ ምዕራቡን gang up አድርጎብን እንዳታመንም አጣንና መለወጥ አለብን ብለን እኔ እንደ strategic objective ነበር በእኔ በኩል፣ ከእኔም ጋር የነበሩት ሰዎች አብረን የወሰንነው። Now ቅድም ሰለሞን ካነሳው ጥያቄ ጋር ላያይዘው ይሄንን ነገር ምን ማለት ነው ቅይጥ ኢኮኖሚ ማለት? ቅይጥ ኢኮኖሚ ማለት እኔ ይሄንን ነገር ሳቀርብ በሁለት objective ነበረ። አንደኛ የሀገራችንንም አንድነት ለማስጠበቅ መደባዊ የሆነ ፖሊሲ አልረዳንም። በ theory እንደተማርነው የሀገር አንድነት ቀድሞ በፊውዳሉና በቡርዣው አንድነት የተያዘው አንድነት በ peasant ኡና በ proletariat ኡ unity የሚባለው ነገር አልሰራም እና ይሄ መደባዊ economic policy የሀገር አንድነትን ለማስጠበቅም አልቻለን። ለኢኮኖሚ እድገት ደግሞ ሁሉንም force፣ ዝቅተኛ ጥቃቅን ሸቀጥ ነው እኛ ሀገር የሚበዛው፣ እነሱም በሙሉ paralyze ስላደረገ ለኢኮኖሚ እድገትም መጠቀም በሚገባን ካፒታል መጠቀም አልቻልንም እና ከኢኮኖሚ እድገትም አንጻር፣ ከፖለቲካም አንጻር፣ የሀገራችንን አንድነት ከማስጠበቅ አንጻር ይሄን መደባዊ ነገር ትተን ሁሉንም መደብ የሚያስተባብር economic policy እንቀይስ የሚል ነበር። እና እኔ ባላብራራውም ከዚሁ ጋራ በእኔ በቀረበው ጽሁፍ ውስጥ የፖለቲካውም ሁኔታ ሁሉንም መደብ የሚያሳትፍ መሆን አለበት የሚል ነበረ። እና በዛ ተመስቶ የፖለቲካው ክፍልም ኢዴፓ የሚል ነገር አንድ tentative ነገር አዘጋጅቶ ነበር። ምንድን ነው የሆነው? ጥቂት ጊዜ ሲቆዩ በኢኮኖሚው በጣም interest ሆነው approve ያደረጉት ሰዎች ይሄ liberalization ከዛ ቀጥሎ የመጣውን ጥያቄ እንደሚያስከትል ገባቸው። የግድያውንም በለው ሌሎች ሌሎች ነገሮች ሁሉ። ስለዚህ they did everything in their power ያንን ነገር frustrate ለማድረግ። So ለእነዚህ ሰዎች የታክቲክ ነገር ነበር ለተወሰነ ጊዜ። ከዛ በኋላ ሁሉም ነገር ሲያዩት የትም ሳይደርስ እኮ block የሆነው በእኛው በራሳችን ነው። እንደ አጋጣሚ እኛም system ኡም አልቀጠመው። ይህን ነገር by the way እኔ እዚህ መጽሐፍ ላይ እንደገለጽኩት much earlier ነበር ለማቅረብ ሀሳቤ የነበረው፣ ግን የስራ ባልደረቦቼን ፈሩ፣ ብቻዬን ለማቅረብም ፈራሁ። እና because አጥናፉ አባተ memory ውስጥ ነበር ሁልጊዜ፣ ሳላውቀው አይደለም ያንን ነገር። እና በኋላም የመጣው ይምጣ አገር መዳን አለበት በሚል ነገር ነው ወደዚህ ውስጥ ሄዱ እንጂ በሶሻሊስት ሀገር ውስጥ risk ኡ በጣም በጣም high ነው። እና የኮሪያ ብዙ ጊዜ ተመላልሼ ሄጃለሁ። እኔ በምድር ላይ ኪም ኢል ሱንግን ያህል ንጉስ የነገሰ አይመስለኝም። ምንም ምንም ለነ ሉዊስ 14 ም ሆነ ለማንም ብታነቡ የሰው ልጅ እንደዚህ robotized ይሆናል ብሎ ማመንም አይቻልም። እኛ እኮ ከመንግስቱ ጋር እኩል ነን። ቦነስ ግጭቱ consequence አለው እንጂ አብረን ቁጭ ብለን ነው የምንነጋገረው። ማንም ፖሊት ቢሮ አባል፣ vice president ኡ ኪም ኢል ሱንግ ስሙን ሲያነሱት እንዴት ፈጥኖ እንደሚነሳ አላውቅም። ምናልባት ያንተ አሽከርም ሳይል አይቀርም በቋንቋው። እና እራትም ቢሆን ምሳ ማመን ያስቸግራል በእውነት በጣም በጣም በጣም። እና በምንድን ነው ያነሳሁት? የሶሻሊስት system ለ secretary general ኡ ትልቅ power አለ። እኛም ጋር አብዮታዊ እርምጃ ይወስዳል ይላል ዋና ጸሐፊ ስልጣን። ምን ማለት ነው? ፍርድ ቤት አብዮታዊ እርምጃ ማለት ሞት ማለት ነው። እና አንዳንድ ጊዜ ወደኋላ አሁን ካለፈ በኋላ ሳየው ያስደነግጠኛል ያደረግናቸው ክርክሮች። Because በቅጽበት በህይወቴ ላይ እርምጃ ሊወስድ ከሚችል ሰው ጋር ነበር የምጨቃጨቀው። እና ብዙ ጊዜ እንደምለው የኢትዮጵያ ሕዝብ ከአርበኛውም አይቆጥረኝም ነበር እኔም ሞቼ ቢሆን ኖሮ። ልክ አጥናፉን እንዳልቆጠር ነው or ሲሳይን እንዳልቆጠር ነው። ማን ነው ለእኔ ሲል ሞት? ሲሳይ በራሱ ምንም አጥቶ አይደለም የሞተው። ሊያድግ የሚችል brilliant የሆነ ሰው ነበር እና በዛ በስርዓት ውስጥም ቢሆን እና or አጥናፉም እንደዚሁ። እና አንዳንድ ጊዜ ራሴን ቁጭ ብዬ ሳስብ አሁንም ዛሬ ብትጠይቀኝ ያንን ቅይጥ ኢኮኖሚ ማቅረቤ naive እኔ ነበር። Because ያ system reform የሚደረግ አልነበረም። እንዲሁ ልሞክር ከሚል idealism ተነስቼ እንጂ because በኢኮኖሚ ሪፎርም ብቻ አይቆምማ። ፖለቲካ ሪፎርም ከሌለ ኢኮኖሚ ልክ የመሬቱ ቅድም እንዳነሳው የመሬቱ privatize ካልሆነ ይሄ የ private economy እንደማይሰራ ሁሉ economic reform አድርገህ ያ የኢኮኖሚ ባለቤትነት ያለው ሰው ፖለቲካ ውስጥ ተጽዕኖ የሚያሳድርበት ሁኔታ ፖለቲካ ሪፎርም ካላደረክ አይሰራም። ያ ሪፎርም ደግሞ ሰዎች የፈሩትን ጥያቄ ያስነሳል። ጥያቄ የለም። እና ቁጭ ብዬ እስር ቤት ሳስብ really እኔ naive ነበርኩ ብዬ ነው በራሴ ላይ የፈረድኩት፣ ስለ እውነት ለመነጋገር።
ቆንጆ መጽሐፍ ስለጻፉልን በጣም አመሰግናለሁ። Politics ኡ ያለው ሁኔታ በቃ አስቀያሚ ሆኗል። ነገር ግን ለምሳሌ አንድ medical doctor የተሳሳተ መድኃኒት ምናምን ቢሰጥ resistance ምናምን ነገር ነው happen የሚያደርገው። በመድኃኒቱ የሚሞቱት ባክቴሪያዎች ምናምን ይሞቱና የማይሞቱት ነው የሚቀሩ። እርግጠኛ ነኝ ደርግም ያደረገው ያን ይመስለኛል። አሪፍ አሪፎቹን ገደለ ምናምን ምናምን አጠፋና ደክሞ ቀረ። አሁን ደክሞ ነው መከራ እያበላን ያለው። አዎ፣ ለእኔ አሁን resistance የሆኑት ባክቴሪያዎች አይነት ነው አሁን አገሪቱን ችግር ውስጥ እየከተታት ያለ። ያን የፈጠረው መድኃኒቱ ደግሞ እናንተ ናችሁ ራሳችሁ ማለት ነው፣ ደርጎች ማለት። ምክንያቱም መሳሪያ የያዘው እኔ ተወዳዳሪ ስለነበረ መኢሶን አጥፍቷል፣ ኢህአፓ አጥፍቷል፣ እንትን አጥፍቷል። ኦ ጥፋት ይኖራል። ግን መሳሪያ የያዘው፣ power የያዘው ከማንኛውም ቡድን የበለጠ ተጠያቂ ነው ብዬ አስባለሁ። እና equate ማድረግ አይነት ነገር ሌሎች ጽሁፎችም ላይ ስለማይ ማለት ነው። ለዚህ ሁሉ ችግር ሙሉ በሙሉ ይሄ የስርዓቱ አካሄድ ችግሩን አምጦታል ብዬ ባላምንም ብዙ ነገሮች into it መግባት ስላለባቸው፣ ምክንያቱም አንድ ውጤት የአንድ መንስኤ ውጤት ነው ብዬ ስለማላምን እሱ ነው ብቻ ነው እያልኩ አይደለም፣ ግን አንዱ ወሳኝ የሆነ factor የሆናችሁ ይመስለኛል እና ለዚህ ተጠያቂዎቹ እናንተ አይደላችሁም ወይ ለማለት ነው። አመሰግናለሁ።
ይሄ አብዮት የፈነዳበት ጊዜ 66 ዓመተ ምህረት ወታደሩንም ከ scene ኡ ብናወጣው ማንኛውም ከሶሻሊዝም አይወጣም ነበረ። እስቲ ያሉትን ተቃዋሚዎች ውሰዳቸው። ኢህአፓ ነው፣ ማርክሲስት ሌኒኒስት ነው፣ መኢሶን ነው፣ ማርክሲስት ሌኒኒስት ነው፣ Youth League ነው፣ ማርክሲስት ነው፣ ማልሬድ ነው፣ ማርክሲስት ሌኒኒስት ነው። In fact ምን ሆነ መሰልህ፣ እኔ ወያኔ እኛን ባሰረ በአመቱ ለጥያቄ ይጠሩናል ነው ሳያናግሩን። እኔ ይህን ጥያቄ ይመስሎኛል ለካ ለጋዜጣ ለእነሱ ለወኝን ነው። እና አንዱ የጠየቀኝ ጥያቄ እናንተ እንደ ሶሻሊዝም ብላችሁ ሀገሩ እንዲሆኑ እንዲሆኑ እንዲሆን አለ። ለዚህ ሊጠይቀን የሚችለው ኢዲዩ ብቻ ነው። እናንተም እኮ ሶሻሊስት ነው ብላችሁ ነው የገባችሁት። እና ለምን የጠየቅኩህ ለምን ለማለት ነው፣ በዛ ዘመን ማንም ሰው ይመጣ ከሶሻሊዝም አይወጣም ነበር። Context ኡ ያለው ቅድም እንዳለ ጌታ በጣም በጣም important ነው። እኔ ያንን ነገር በሚገባ ገልጬዋለሁ ብዬ አላምንም። እኔ in fact እዛ ላይ አንድ ነገር ልብ ብላችሁ ነው፣ ሁለት አሜሪካ ከሌኒን ጋር እንዲነጋገሩ የላካቸው ሰዎች "We have seen the future and the future works" ነው ያሉት። እና በእውነትም ደግሞ እኮ እስከ 70ዎቹ ድረስ or 80ዎቹ ድረስ በአውሮፓ አቆጣጠር ሶሻሊዝም ሰርቶ ነበር። ያ backward ሀገር nuclear power ሆነ፣ አደገ። ውስጥ ያለውን ቅራኔ አላየንም። በዛ Iron Curtain የተነሳ ሰራተኛው እንዴት እንደሚሰራ፣ እንዴት እንደሚኖር ያንን አናውቀው ነበር። ግን outwardly ስታየው ራሽያም ከ backward ተነስቶ super power ደረጃ ደረሰ። ቻይና ማነው ቪየትናም አሜሪካን አሸነፈች። ቻይናም እንደዛ ሆነች። So ያ ዘመን ማንም ሰው ወታደሮቹን አለ እንጂ ማንም ፓርቲ ቢመጣ ያሉትም ሰዎች ከሶሻሊዝም ውጭ አይሆንም ነበር በፍጹም። Now ሁለት ስህተት ነው በእኔ አይነት ያደረግነው። ያኔ ሶሻሊስት ማለታችን አይደለም። አንድ ቶሎ አለመንቃታችን። ይሄ ደግሞ ነቅተን ነበረ። ምናልባት የነቃንበት ደረጃ ይለያያል። ሁላችንም እዚህ ቦታ ላይ በአንድ ነገር ላይ እኩል እንደማነቃ ሁሉ ከነቃም በኋላ የሶሻሊዝም ትልቁ ችግር ፍራቻው ነው። ምልህ ያ ስርዓት highly centralized ነው በሁሉም ሀገር። አንድ በርትራንድ ረስል የሚባል የእንግሊዝ ፈላስፋ አለ። ስለ power የጻፈው እኔ ብዙ ጊዜ የማነሳው አለ። ኢኮኖሚስቶች እኮ አለ ወዲያው perfect፣ አሁን በ liberal economics እንደምታውቁት perfect competition የምንለው ነገር አለ። ሁሉን ነገር compare የምናደርግበት ብዙ producers አሉ፣ ብዙ consumers አሉ እና ምንም monopoly ም የለም። Labor ኡም የሚገባውን ያህል ያገኛል፣ ካፒታሊስቱን የሚገባውን ያህል ያገኛል፣ exploitation ም የለም ብለን ነው በሌላ ዓለም ነው ያንን ስርዓት justify የምናደርገው። እና ረስል የሚለው we all knew ይሄ እኮ እንደሌለ እናውቃለን አለ። ግን power challenge ማድረግ ሁልጊዜ cost ያደርጋል። And it costs very severely በሶሻሊስት ሀገር ውስጥ። እና አንዱ እንዳልኩ ያኔ ሶሻሊዝም መቀበላችን ሳይሆን ችግሩን በጋራ ለማየት አለመቻላችን፣ ችግሩን ስናይ ደግሞ ለመለወጥ ያው ልክ አጥናፉ was a living example። እኔ በአጥናፉ እኮ አነሳሁልህ እንጂ ኦስካር ላንጌ ፖላንድ ታነሳለህ፣ ቡካሪን ራሻ፣ ብዙ በሁሉም ሶሻሊስት ሀገሮች እስቀድም እንዳልኩት ብዙዎቹ victim የሆኑት የኢኮኖሚ ጉዳይ ኃላፊዎች ናቸው። ይሄ የኢኮኖሚ reality ስለሚያቸው። እና ሁለተኛው ነገር fear ነው። እኛ ጋር ደግሞ ሶስተኛ factor አለ። ቅድም ያልከው በ mass ተገፍተው የመጡት ሰዎች legitimacy ያቸው ሶሻሊዝም ነው። ከሶሻሊዝም ውጭ ምንም relevance የለንም ነው። ይህንን ካላል relevant አንሆንም ነው። ለማንኛውም ያንተን ጥያቄ ለመመለስ የተወዳዳሪነት ጥያቄ ያን የሚነሳ አይደለም። በጣም የተወገዘ ነገር ነው። በሁሉም እንዳልኩ በደርግ late comer ነው። ሁሉም ያሉት የሲቪል ፓርቲዎች ተወዳዳሪ ማለት ካፒታሊዝም market economy ማለት ነው። ያ ካፒታሊዝምም የለም፣ ካፒታሊስት ስርዓትም አይሰራም፣ distribution ኑም ልክ አይደለም፣ market ም ውግዝ ከመ አርዮስ ነው። እሱ አንድም እኮ እንዳልኩ ያሉት ፓርቲዎች ሁሉ እኮ አንድም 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 ለ variety እኮ ከማርክሲዝም ሌኒኒዝም ውጭ የለም። ምናልባት በራሻ እና በቻይና በአልቤኒያ ነው የምንለያየው እንጂ በሶሻሊዝም አንድ ነገር ነው። የሁሉም fate አንድ ነበር። ሁላችንም collective ያደረግ መስጠት ነው። ወታደሩ ለዚህ ተጠያቂም አይደለም፣ እኛን ነው የተከተለው። የ NDR ንም እኮ የጻፉት ሰዎች እኮ celebrated የሆኑ የምናውቃቸው ነው። ዶክተር እሸቱ ጮሌ፣ ዮናስ አድማሱ፣ ማን ነው የመኢሶን ኃይሌ ፊዳ፣ በጣም በጣም celebrated የሆኑ ብዙ ሰዎች ናቸው የጻፉ። ምንም እኮ አያውቁትም። እነሱ ያን ተቀብለው ማወጃቸውን ብቻ ነው። ከዛ በኋላ ደግሞ Bible ሆነ። ምክንያቱም የ legitimacy መሰረት ሆነ። ስለዚህ እና አሁን ከዛ አንተ ካነሳኸው አንጻር regulatory የመሆን የምናምን it was not choice፣ ፍጹም ለዛ ትውልድ choice ም አልነበረም። Good or bad ብቻ ትውልዱ ያኔ በዚህ ተመርዞ ነበር፣ በዚህ ተከልሶ ተጠምቆ ነበር ያን ጊዜ። ግን እንዳልኩት በእኛ ሁኔታ ለመንቃት ጊዜ ወሰደብን እና ለማየት question ለማድረግ አቃተን። Established የሆነ ሶሻሊዝም ሁሉ የገጠመው ችግር ገጠመው። አሁን እነ ራሽያም ሌሎቹ፣ ኦስካር ላንግ የሚባል አንድ economist አለ። በነገራችሁ ላይ የ Polish በጣም የታወቀ የ West trained የሆነ economist ነው። እሱ ገና ከመጀመሪያው ፈጽሞ ሶሻሊዝም በዚህ አይነት አይሄድም፣ market socialism እናርግ ብሎ ከፕላን ይልቅ ወደ market depend እናርግ የሚል ነገር ነበር ያደረጉ። ሁሉም reject አደረጉት እና እሱም rejected ሆነ። እና እኛ ጋር ብቻ አይደለም፣ ሌላውም ጋር ነው ማለት ነው። ሌላውም ጋር ለምን ሩቅ ይሄዳለን? ዴንግን ታውቁታላችሁ አይደለ? የቻይናው ዴንግ። ቻይና እኮ ዴንግ በማኦ ጊዜ ምክትል ጠቅላይ ሚኒስቴር ነበረ። የለም liberalize እናርግ፣ market ን እንጠቀም አለ። በእነዚህ በ Gang of Four አወረዱት፣ አሳማ እርሻ ውስጥ ጣሉት ከምክትል ጠቅላይ ሚኒስቴርነት። በኋላ ማኦ ከሞተ በኋላ ፓርቲው ና እና ያን የምትለውን ነገር አድርገህ ኢኮኖሚ አድን አሉት እና ዴንግ ነው ቻይና ለዚህ super power ያደረሳት። አንድ ግለሰብ he knew socialism did not have future። እና እኔ ሁልጊዜ ፖሊት ቢሮ ማነሳው ነበር። ሁልጊዜ እኔንም በጣም influence ያደረገኝ የዴንግ አስተሳሰብ ነበር። ለዴንግ አሁን ለቻይና ወዛደር ትልቁ ቅራኔ ባለቤትነት አይደለም። ባለቤቱ ማንም ይሁን ስራ የሚሰጠው፣ ምግብ የሚሰጠው፣ የሚቀጥረው ሰው ነው የሚፈልገው። እና ምንም አይነት ክልት ሆነ ድመቷ ምንም አይነት መልክ ይኑራት አይጥ መያዟ ነው የሚለው አባባል እና ከዛ ነው የትልቁ difference በቻይና እና በእኛ በኮሪያ። እነሱ ሰው ይቀበላሉ እና ሁሉም ተቀበሉት። ያን ሪፎርም አደረገ። 78 ነው በነገራችን ላይ፣ በአውሮፓ አቆጣጠር በ78 ነው ዴንግ ተመልሶ ስልጣን ላይ መጣው እና in less than 4 decades ቻይና super power ሆነች። In fact ለቻይና እኮ ሁሉ economist ሶሻሊዝምን ይቀበል ነበር because 1 ቢሊዮን ህዝብን ይሆናል የሚል። And he proved it even for China unemployment የሚፈጠር capital could thrive እና በኋላ የመጣ ነው ለማለት ነው። ብቻ ጥያቄው እንደው ባጭሩ አበዛሁት እንጂ ያን ጊዜ ሁላችንም በሁሉም ላቲን አሜሪካም ሂድ አፍሪካም ሂድ for good or bad socialism, socialism, socialism ምንም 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 በዚህ ተበርዘን ነበር፣ ተመርዘን ነበር፣ ተበርዘን አይደለም ተመርዘን ነበረ እና ብዙ ጊዜ ወሰደብን። የሚደንቃችሁ ነገር it might sound ridiculous፣ ዛሬም አሜሪካም አሉ ለሶሻሊዝም የሚታገሉ። አይ እነዛ state በ states socialism አድርገው ታበላሹት እንጂ በ workers socialism ሊሰራ ብለው ተነስተዋል። አሁን የሚያቀነቅኑ አሉ። እኔ መቼስ እነሱን የምደግፍ ሰው አይደለሁም ለነገሩ።
በጣም ጥሩ ነው። በነገራችን ላይ የመተንተን ማብራራት የሚችሉት አሁን ይህ መጽሐፍ ሳነብ ገርሞኝ የነበረው ያዩት፣ የሰሙት፣ ያነበቡት አስፈላጊ ሆኖ ሲገኝ ወዳጆችዎን ይጠይቃሉ፣ መጽሐፍ ያገላብጣሉ፣ የውጭ ምሁራንን በዛ በርዕሰ ጉዳዩ ላይ የጻፉትን ያነባሉ። በስርዓቱ የተደራጀ ነው። መልሼ መላልሼ እናገራለሁ። ከማከብራቸው መጽሐፎች መካከል አንዱ ነው። በጣም አሪፍ ተጽፏል። አሁን አንድ ነገር ሲናገሩ አባባሏ፣ አገላለጿ ወደ ሌላ ጥያቄ እናስታወሰችኝ። ምንድናት? ድመቷ መልኳ ምንም ይሁን ምን አይጥ መያዟ ነው ትልቁ ነገር። እንደ ተረት ደግሞ የሚባል ነገር አለ። ድመት አጥቅቶናል አጥፍቶናል አሉና አይጦች ተሰባስበው እሱ ሲመጣ ምልክት ያስፈልገናል። ስለዚህ አንገቱ ላይ እኮ ቃጭል ቢታሰር ተባለ ድመቷ ላይ። አዎ፣ ስለዚህ ጥሩ ነው ጥሩ ነው አሉ። ግን ማን ደፍሮ ኃላፊነቱን ይውሰድ?
ድመቷ ላይ ቃጭል ለማሰር። ልክ እንደዚሁ አሁን እዚህ መጽሐፍ ላይ ኮሎኔል መንግስቱ ኃይለማርያም ለዚች ሀገር አልበጇትም፣ እንደው እሳቸውንማ መግደል ያስፈልጋል እያሉ እነ መንግስቱ ገመቹ፣ እነ ኃይሉ ይመኑ፣ ሌሎችም ኃላፊነት ወስደው ገብተዋል። ማለት ድመቷ አንገት ላይ ቃጭል ለማሰር ፈቃደኛ የሆኑ ማለት ነው። በጣም ይገርመኛል። እንደው ቢያዳምጡት በእርሶ ድምፅ ደስ ይለኛል።
Well፣ ይሄን ነገር መቼስ እንደው ለእኔ በጣም በጣም ስሜታዊ የሚያደርገኝ ነገር ነው። ስለ መንግስቱ ገመቹ መጻፍ የሚገባኝን ያህል አልጻፍኩም። ትርጉምም የለውም። የኢትዮጵያ ሕዝብ hero ም ስለማያውቅ ትልቅ የኢትዮጵያ ሕዝብ ባለውለታ ነው። መንግስቱ ገመቹ ማለት የሊቀመንበሩ ረዳት ነው። በተፈጥሮ ብልህ የሆነ ሰው እና በጣም በጣም ህዝባዊ የሆነ ሰው፣ ምናልባትም ይመስለኛል ወታደር መሆኑ፣ ጓደኞች ሁሉ በጦር ሜዳ ማለቃቸው እና ከሁሉም በላይ ደግሞ እሱ እንደሳቸው ረዳት የመጀመሪያውን ከየጦር ሜዳ የሚመጣውን ሪፖርት የሚያዳምጠው እሱ ነው። እና በዚህ ምክንያት ለሰላም በጣም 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 ከፍተኛ commitment ነበር። ሁላችንንም ሲያገኘን፣ እኛ እሱ ፖሊት ቢሮ አይሰበሰብም፣ የሚቀሰቅሰን በዚህ ጉዳይ ነበር። እና አንድ እንደው ይሄን ከማለት አንድ ነገር ልናገር። ኮሎኔል ተስፋዬ ወልደስላሴ ይባላሉ የደህንነት ኃላፊው። እና ይሄ የምነግራችሁን ታሪክ በጣም በጣም በሚያስቅ መንገድ ሰምታችሁት ሊሆን ይችላል፣ ግን እናንተን በሰማችሁት መንገድ አይደለም። ኢሰፓኮ ሲቋቋም ደህንነቱ አንድ ካርታ ስሎ ያመጣል። ለዛ ለስብሰባ በሳቸው በኩል ይመጣና የኢትዮጵያ ካርታ ነው። በዚህ ኢትዮጵያ ካርታ ላይ ኦነግ የት እንዳለ፣ ኦነግ ሲስፋፋ ደግሞ የት እንደሚደርስ፣ ህወሓት የት እንዳለ ዛሬ፣ ህወሓት ሲስፋፋ የት እንደሚደርስ፣ ሻዕቢያ የት እንዳለ፣ ሻዕቢያ ሲስፋፋ የት እንደሚደርስ፣ ኦብነግ የት ኢትዮጵያ ካርታ በሙሉ በሽፍታ ተያዘች። እና በቃ ሰው ሁሉ ዋለ። እንደ እውነቴን ነው የምላችሁ፣ ቤተክርስቲያን ውስጥ የገባች ውሻ ነው ያደረጓቸው ሰውየውን። እና ሰውየው ቢማጸኑም እኔ እኮ ያልኩት ካልሰራን የኢትዮጵያ መጨረሻ ይሄ ነው የሚሆነው
ማለት ነው።
83 happen ያደረገው exactly ይሄ ነው። እና ያ እንደተባለው ለብዙ ሰዎች ይሄንን መንግስቱ ኃይለማርያም ካርታ ይዘው ሄደው ብሬዥኔቭ ጋር ሄደው ብሬዥኔቭ የት ጋ ነው አብዮቱ አለ ብሎ ጠየቀ ይላሉ። ግን actually እዛው
የአብዮቱ ቦታ ካርታው ላይ
እዛው ስብሰባው ላይ ነው። ብዙ አብዮተኞች ይሄ አብዮት ጥበቃው የታለ ምን አለ እንደው በእውነት ነው የምላቸው። እና credit belong ለሚያደርገው ሰው መስጠት ያስፈልጋል። የሚቀጥለው መጽሐፌ ላይ ይሄን በደንብ አነሳዋለሁ። እና ዛሬ ኢትዮጵያ ውስጥ የምታዩት የሆነው ይሄ ነው። ልክ እነዛ ሰዎች የተባሉትን sphere of influence ኣቸውን ያዙ፣ ስልጣን ያዙ። ኢትዮጵያ እንደዚህ የተከፋፈለች ሆነች። መንግስቱ ገመቹ አንዱ እንዲህ የሚያይ ሰው ነበረ እና በዚህ የተነሳ በሰላም ባለው እንትን ብዙ ጊዜ ከሊቀመንበሩ ጋራ ሆድ ለሆድ ቅራኔ፣ በተለይ ከኩዴታው በኋላ እዚህ ላይ እንደተረኩት ቁጭ ብለው ያወራሉ። አንድ ግቢ ነው የሚኖሩት እና ሲነጋገሩ ያው መለወጥ እንደሚያስፈልግ፣ የፖሊሲ ለውጥ እንደሚያስፈልግ፣ ሰላም እንደሚያስፈልግ ሲናገሩ በዛ ጊዜ እሳቸውም ተስማሚ ነበሩ ብዙ ነገር። በኋላ እያየው ሲሄድ ሰውየው ምንም ለሰላም ዝግጁ ያለመሆናቸውን ሲያይ እሱም በልቡ እየሸፈተ ይሄዳል። In fact አንድ ዓመት ቢሮ አልገባም። በጃንሆይም ጊዜ ጀነራል መርዕድ መንገሻ የሚባሉት ያኔ ኩዴታውን ያከሸፉት ሰውዬ exactly እንዲህ ነው የሆኑት። እሳቸውም ጃንሆይ የሚያደርጉት ነገር ሁሉ ልክ ነው ብሎ አይደለም፣ ስርዓት በስርዓት መሆን አለበት ብለው ይመስለኛል ከጓደኞቻቸው ተለይተው ያን ኩዴታን ያከሸፉት። ይጠብቁ ነበር ጃንሆይ ሪፎርም እንዲያደርጉ። ጃንሆይ ሪፎርም አላደረጉም። እውነት መጠነኛ የሆነ ነገር አደረጉ ነው። በእኛም በኩል በመንግስቱ ገመቹ ብቻ ሳይሆን ሁላችንም ከኩዴታው በኋላ ስንናገር ይሄን ነበር የተነጋገርነው እና እስቲ እንገምግም ራሳችንን። እነዚህ ሰዎች አብረውን የነበሩ ነው፣ ጓደኞቻችን፣ ያከበርናቸው፣ የሾምናቸው፣ decorate ያደረግናቸው ሰዎች ናቸው እና ምንድን ነው በእኛ በኩል ያለው ስህተትና እስቲ አንድ ኮሚሽን አቋቁመን እኛም ማረም የሚገባ ነገር እናርም የሚል ነበር። እኛንም እሺ ያሉ ቀረ። ከዛ በኋላ መንግስቱ ገመቹ ጋርም ይሄን ነገር ይስማሙና ሰውየው በኋላ የተስማሙትን ነገር እየካዱ ሲሄዱ በልቡ ይሸፍታል እና ከኮሎኔል ተስፋዬ ጋራ በጣም ቅርብ ነበሩ፣ በጣም ወዳጅ ነበሩ። ተነጋግረው ያው ሲያዩት እሳቸውን ከማስወገድ ውጭ አማራጭ አልነበረም ሀገር ሰላም ለማምጣት እና በዚህ ነው ወደዚህ ውሳኔ ደረሰው። እዛ ላይ ያልገለጽኩት ነገር አለ። ምክንያቱም እንደው እኛም ብዙ ጊዜ ልንጠይቀው እንሄድ ነበረ። በኋላ እስር ቤት እንደነገረኝ እሱ እኛ እኔና ጓድ ኃይሉ ሄደን እንጠይቀው ነበር እና እሱ እኛ እንድናነሳለት ይፈልጋል። እኛ ደግሞ ፈርተናል። ያው ወታደርና ሲቪሉ በጣም ይለያያል። እኛ ደግሞ ከእሱ እንዲመጣ ነበር የምንፈልገው። ይህን በሳ እንነጋገር ወደቅን። የጓድ ኃይሉ በጣም የሚያሳዝን በእውነት ለእኔ በጣም በጣም አለቃዬም ነበረ፣ ቅርብ ወዳጄ ነበረ እና አንድ ቀን ብዙ ጊዜ እናወራለን። ያው ስለሳቸው ስለ ሊቀመንበሩ ማውራት የሚቻለው በነገራችን ላይ በትምህርት ቤት ወይም በስራ በቅርብ አብረን ከነበርነው ነገር ነው እንጂ እኔ ብዙ ጊዜ እንደተናገርኩት ሰለሞን ቢሆን ድሮ አንነጋገርም። ከወታደር ጋር በምንም አይነት አልናገርም። ወታደር ለአለቃው ሪፖርት ማድረግ ስራው ነው እና ምንም ይሄ ጥያቄ ውስጥ የሚገባ አይደለም። እና ግን እኔና ጓድ ኃይሉ ወይም ተኮላ አብረን ድሮ በስራ በወጣትነት አብረን የነበርን ሰዎች እናወራለን። እና አንድ ቀን ቴኒስ አብረን እንጫወታለን። እፈልግሃለሁ ቀደም ብለህ ና ብሎ ጓድ ኃይሉ እንደው የተሟላ ስነ በአንድ በኩል ኦሮሞ ነው ትውልዱም፣ ያደገውም እዚች ግንጭ አካባቢ ወደዚች ወደ ግንጭ አካባቢ ነው። ከእረኝነት ነው ተወስዶ አርበኛ ትምህርት ቤት ገብቶ የአባቱ አርበኝነት ላይ ነው የሞቱት እና የኦሮሞ ባህልም አለው ልልህ ነው። ኦሮምኛ ሞክር እና አዳማጭም ነው እና ልክ እዚህ መጽሐፍ ላይ እንደነገርኩት እንደተረኩት ተረከልኝ እና ፋሲካ፣ እኛ በምንም አይነት የተፈጥሮ ሞት አንሞትም። ወይም ኩዴታ መጥቶ ይገሉናል፣ ወይም ወያኔዎች መጥተው ይገሉናል፣ ወይም አስረውን ለረዥም ጊዜ ያበሰብሱናል እና በሁሉም መንገድ ያለውን አማራጭ አንመርጥምና የእኛ ምርጫና ፌቴ ከሆነ እንደው ለሀገር የሚበጅ ነገር ሰርቼ ባልፍ ይሻለኛል። እና ከኛ በፊት በጣም ቀድሞ የሚያውቃቸውም እሱ ነው። እሱ በዚህ በሶማሌ ጦርነት ጊዜ የሚኒስትሮች ምክር ቤት ሰብሳቢ ነበር እና በቅርብ ከእሳቸው ጋር ይሰራ ነበር። እሳቸው በጦርነቱ ላይ ነበሩ። ያኔ የሲቪሉ አስተዳደር ኃላፊ እሱ ነበረ። በዛም ሆኖ አይቶ ብዙ ጊዜ አስረድተው ምን ብሎ እና ለሰላም ዝግጁ አለመሆናቸውን ካወቀ በኋላ ነው ወደዚህ አይነት ውሳኔ የደረሰው። እና እማዝነው በእውነት እኔ ነበርኩ በእውነት እዛ ላይ እንዳያደርግ እንቅፋት የሆንኩት። እኔም የሰውየው መለወጥ ባለመደገፍ ሳይሆን ሰው መቼስ ለወንድሙ ለወዳጁ መምከር የሚገባውን ነገር፣ ምክንያቱም በቅጽበት ነው ህይወቱ የሚያልፈው። ምንም የሚንቀሳቀስበት ነገር የለውም። እሳቸውን ቢሮም ሆኖ ገድሎ ወይም ቴኒስ ሜዳ ላይ ገድሎ የእሱም ህይወት ወዲያው ነው የሚያልፈው። ምናልባትም የኔም ጭምር አብረን close ም ስለሆን እና ከሁለቱም አንጻር በማየት ያንን ውሳኔውን በማደናቀፍ የምጸጸተው ራሴን እገላለሁ የሚለው 100% አላመንኩም ነበረ። በእውነት እንዲህ የራሱን ህይወት የሚያጠፋ ከሆነ የፈለገውን ነገር አድርጎ ቢሆን ይሻል ነበር በሚል በእውነት በጣም ይጸጽተኛል በህይወቴ። እና በዚህ የተነሳ ነው ያንን የጻፍኩት። በሁለት መንገድ ነው እንደውም፣ አንደኛ ሰዎች ለሀገር ሲሉ ምን አይነት ለማድረግ ነገር ዝግጁ እንደነበሩ፣ ሁለተኛ ነገር ደግሞ እንደው ቢያንስ የቀረነው ሰዎች ያንን ታሪክ መመስከር አለበት በማለት ነው።
ይሄ መገዳደል፣ መሪ ካልተገደለ ለውጥ ሊመጣ አይችልም የሚባለው አባዜ አሁንም ድረስ እኮ ተከትሎን መጥቷል። ባለፈው ዓመት እንደዚሁ በየዓመቱ ብቻ መሪን ማጥፋት ነው የሚሻለው ሀሳቡን መርታት።
አይ፣ ይሄ ጥሩ ጥያቄ ነው እንዳለ። ይሄን ነገር እኔም እዚህ መጽሐፍ ላይ በደንብ የጻፍኩ መስሎኛል። Institutional ለውጥ ካለ ግድያ ፈጽሞ አያስፈልግም። ማለት ምን ለማለት ነው? ሀሳብን ተወያይተህ ሰው እኔ መቼስ በዚህ እድሜ እና አብዮትንም እንዳየ ሰው፣ የአብዮትንም ምስቅልቅል እንዳየ ሰው፣ በተለይ በተለይ on micro level በቤተሰብ ላይ የሚደርሰውን ነገር እንዳየ ሰው ለማንም እንኳን ለኢትዮጵያ ለማንም ማህበረሰብ አብዮታዊ ለውጥን ወይም የአመፅ ለውጥን recommend አላደርግም። ግን በሌላ በኩል ደግሞ ተቋሞች መኖር አለባቸው። ውይይት ተደርጎ የሚለወጥበት መንገድ መኖር አለበት። የሀሳብ መንሸራሸር እና መወያየት መኖር አለበት። በነገራችን ላይ ቅድም አንድ ሰው ሲጠይቀኝ መልሳለሁ ብዬ የረሳሁት ነገር ነበረ። ሰለሞን ያሉ በ military ኮሊን ፓውል ነው ታውቁታላችሁ፣ የአሜሪካ አዎ። እና እሱ State Department secretary እያለ ሃርቫርድ ንግግር ሊያደርግ ሄዶ ነበር እና የወታደር መንግስት relevant ነው ወይ፣ መቀበል ይገባናል ወይ የሚል ጥያቄ ነበር ውይይቱ። And his argument was that አዎ ወታደር ለዲሞክራሲ የሚያመች አለ፣ but sometimes ስርዓትን ለመለወጥ የግድ የወታደር intervention ያስፈልጋልና እንደ military coup d'état ን totally rule out ማድረግ የለብንም። አንዳንድ ጊዜ በጣም essential የሚሆንበት ነገር አለ። በጣም autocratic የሆኑ ኩባ አንዱ ምሳሌ ነው። I think he raised የግብፅንም ናስር እንዴት አድርጎ እንደለወጣት ያንንም አነሳ እና አንዳንድ ቦታ ላይ ያስፈልጋል አለ። እና ምን ለማለት ነው ያነሳው ነገር በጣም important ነው። እኔ በቀደምም አንድ interview ላይ ይህን ነገር አንስቼዋለሁ። ሁለት ነገር መከልከል አይቻልም። ወደ አብዮት አትሄዱ፣ አታምፁ፣ አትነጋገሩ ማለትም አይቻልም። It's impossible። እና አንድ ማርክሲስት፣ እንግሊዛዊ ማርክሲስት የጻፈው ነገር ሁልጊዜ ትዝ ይለኛል። እንግሊዝ ሁሉ ነገር ለአብዮት ነበራት፣ ያልተለወጠችው በ freedom of speech የተነሳ ነው አለ። ሁሉንም accommodate ስለሚያደርጉ የመለወጥ እድሉ የለም እና institutionalize by the way ይሄ የማርክሲዝም prediction እኮ ሊሰራ ይችል ነበር የ welfare system ባይመጣ። የ welfare system ማን introduce ያደረገው? Parliamentary system። ሶሻሊዝም እኮ በዓለም ላይ ያልመጣበት ምክንያት ከሁሉ በላይ የ liberal society ው የካፒታሊዝም crude form ኦች realize አድርጎ ያንን በማረሙ ነው። እና አሁን መጽሐፍት የሶሻሊስት መጽሐፍ ላይ ብታነቡ የሚገለጸው የወዛደር አይነት እኮ የለም። በዛ በ19ኛው century የቀረ ነገር ነው። እና ዛሬ ሰራተኛው bargain ያደርጋል፣ ኑሮ ምኑም ደህና ምን ለማለት ነው። በሀሳብም በኩል ይሄ አሁን አንተ ያልከው ነገር እንዳይመጣ solution ኑ ፊት ለፊት መነጋገር እና institution የንግግር ቦታዎቹን ማክበር እና ሀሳብ መንሸራሸር ማድረግ እና በሀሳብ convince መደራረግ ነው። ምን ይሄን እኮ ነገር ኃይል pressure ካረኩት እኮ መፈንዳት እኮ አይቀርም። ሁለቱም ማፈናችን ነው እኮ ችግሩ። እና እኔ አሁንም ቢሆን ይሄን ነገር መሪዎቻችን realize ያደርጋሉ ብዬ እገምታለሁ። እና በምንም አይነት ወደዛን አይነት ቀውስ እና አመፅ መሄድ የለብንም። እዛ ላለመሄድ ደግሞ solution ኑ ሀሳብን ማንሸራሸር እና የሰዎች ሀሳብን ማዳመጥ ነው። እና ሀሳብን ማንሸራሸር ማለት አንድ ነገር አለ። ምናልባት እንዳለጌታም realize ታደርግ ይሆናል። ለመሆኑ የካፒታል እና የፎርቹን ጋዜጠኞች ታስረው ያውቃሉ እንዴ? Is it accidental? It's not accidental። ምክንያቱም እነሱ ለእንግሊዝኛ ተናጋሪ ነው የሚጽፉት። Who cares about that? እና ለምንድን ነው የፍትህ ጋዜጠኛ ሁልጊዜ እንደዚህ የሚታሰረው? እና ዞሮ ዞሮ መጻፍን ብቻም አይደለም፣ ሰምቶ መለወጥም ያስፈልጋል፣ ማዳመጥም ያስፈልጋል። እና ስለዚህ እንዲህ ከሆነ ያ የምንፈራው ነገር ላይመጣ ይችላል። ያ ካልሆነ ግን የባሰ ቀውስ ሊመጣ ይችላል። እና እኔ በጣም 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 advocate የማደርገው ህብረተሰብ ወደ ከህግ እንዳይወጣ። ምክንያቱም በተለይ በተለይ በአሁኑ ጊዜ ሃይማኖት እንደዚህ በጣም ሚናውን ባጣበት ሰዓት፣ የአባቶች ምክር በጣም በተዳከመበት ሰዓት ህግና ስርዓት ከተሰበረ ከዚህ የባሰ ነገር ይሆናል። እና እኔ የምመኘውም የምጸልየውም እንደ ሽማግሌ የምመክረው ሀገራችን ወደዚህ አይነት ነገር እንዳትገባ፣ ያ እንዳትገባ ግን የመንግስት ኃላፊዎች፣ በየደረጃው ላይ ያሉ መሪዎች በሀሳብ በመመካከር የህዝብን ድምፅ አድምጦ ነገሮችን በመለወጥ ማመን አለባቸው። አለበለዚያ ያኛውም አይቀርም።
እውነት ነው። አሁን የሚገርመው ምልክት ሁሉ አድርጌበት ነበረ። ምንድነው?
በጣም ብዙ አጥፊ በበዛበት አንድ አልሚ ከተገኘ ስለሱ በመናገር አዎንታዊ ነገር ማብዛት ይቻላል ብዬ አምናለሁ። ማለት ወይ በሃይማኖት እንደምታውቁት የጠፉ በጎችን ፍለጋ አላል 99ቱ የጠፉትን ፍለጋ ሄደ አይደለ? 99ኙ ነበሩ፣ አንዱ በግ ነው የጠፋው። አሁን የተገላበጠ ይመስለኛል። 99ኙ ጠፍተዋል፣ አንዱ ነው ያለው። ስለዚህ አንዱን እንዴት ነው መጠበቅ የሚቻለው ነው እኔ የሚያሳስበኝ፣ ብቻዬን ምን እሰራለሁ እንዳይል። ስለዚህ በሆነ ጊዜ ለሀቅ ብለው ለእውነት ብለው የወደቁ የሞቱ ሰዎቻችንን ማክበር ያስፈልጋል። ጋሽ ፋሲካ እንኳን እገሌ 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 ብሎ ሲያነሱ መኖር ማለት ይሄ አይደል? በቃ መገኘት፣ በሰው ልብ ውስጥ መገኘት እኮ ነው። እነዛማ አልፈዋል ወይም ያልፋሉ። ግን በዚች ሰዓት የሆነ ቅድም ያነሳናቸው ሰዎች እየቆዘሙ ነው፣ አንድ ቦታ የሚያጫውታቸው አጥተው ለልጅ ልጆቻቸው ያኔ ናቅፋ ሲሉ ጀመረው እንግዲህ ተብሎ ይሆናል። ግን እዚህ በአክብሮት ስማቸው እየተነሳ ነው። መገኘት እንደዚህ ነው። እና ያኔ በደርጉ ዘመን እጅግ በጣም እንግዲህ በነገራችን ላይ ይሄም የኮሎኔል ፍስሐ ደስታም የፍቅረ ስላሴ ወግደረስም መጽሐፍ ሳነብ ሌሎችም ሳነብ በዛ ሁሉ ጦርነት ውስጥ ደም ብቻ እንዳልነበር እንዲገባኝ በደንብ በዚህ ሁሉ የጥይት ጩኸት መሀል፣ በዚህ ሁሉ እሪታ መሀል ግን ሀገር ለማቆም እየተከፈለ ያለ ነገር አለ። ያንን ማክበር ያስፈልጋል። የተጋደሉ ሰዎችን ማክበር ያስፈልጋል። ምን ይላል እዚህ ላይ? ተቃዋሚዎች ይላል፣ ማለት እየደረሰ ያለውን መከራ ይቃወሙ ስለነበሩ ሰዎች ሲተርኩ ነው። ተቃዋሚዎች በተለይ ለሀገራችን ዜጎች ለማመን የሚያስቸግረው የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ሰቆቃ ወቅት በመሪው አማካኝነት በቀጥታ ለፕሬዝዳንት መንግስቱ ያሰማችው የተቃውሞ ድምፅ ነበር። ይህንን ጉዳይ ለማወቅ የቻልኩት በአንድ አጋጣሚ ከፕሬዝዳንት መንግስቱ ጋር በግል ስንጨዋወት ነበር። ጊዜውን በትክክል አላስታውሰውም። ነገሩን ሊገልጹልኝ የቻሉት ስለ ብፁዕ ወቅዱስ አቡነ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ሰብዕናና ቅድስና አንስተው ስንጨዋወት ነበር። በዚያ አጋጣሚ ቀይ ሽብር እንደተጀመረ በተለይም አስከሬን በየአደባባዩ ሲጣል ድርጊቱን ተቃውመው እንዴት በእርሶ አመራር ዘመን ሰዎች ከፍርድ ውጭ እየተገደሉ ሬሳቸውስ በየመንገዱ በየአደባባዩ እንዲጣል ይደረጋል በማለት ማስታወሻ እንደላኩላቸው አጫውተውኛል። ጊዜውን አስቡት። ከዚያ በኋላ በሕዝብ ዘንድ ከፍተኛ ቅሬታና ምሬት ባስከተሉ ክስተቶች እንዲሁ አልፈው አልፈው ማስታወሻ ይልኩላቸው እንደነበርም ገልጸውልኛል። ይህንን ፕሬዝዳንት መንግስቱ በግል ጭውውታችን መካከል የገለጹልኝ ድርጊት በይፋ ለማቅረብ የወሰንኩት በዚያ የመከራና የጨለማ ወቅት እኛ ቅዱስ የክርስቲያኖች አባት ኃላፊነታቸውን ለመወጣት ምን ያህል እንደጣሩ ምስክርነት መስጠት ተገቢ ይሆናል ከሚል እምነት በመነሳት ነው። በቃ አንተ ምን አድርገሃል ነው ጥያቄው። በወቅቱ ምን ብለሃል ነው ነገሩ። አሁን እኛ ይህን ፕሮግራም ስንዘረጋ በነገራችን ላይ እኔና እርሶ ብቻ የሆነ ስቱዲዮ ውስጥ መገናኘት እንችል ነበረ። ግን መናገር መነጋገር ልማድ መምጣት ስላለበት የተለየ ሀሳብ ያላቸው ሀሳቡን የሚያደረጁ ሰዎች እና እዚህ ውስጥ ማን ልብ ውስጥ ምን አይነት ዘር እየተከሉ እንደሆነ ዛሬ አይደለም የሚያውቁት።
መጽሐፉ በጣም እንደ ገጹ ብዛት አይደለም፣ በጣም ተነባቢ ነው። ደስ የሚል አቀራረብ ነው ያለው። በተለይ ይህ ተማሪዎች movement ከሚባለው ቀጥሎ ወደ ኢህአፓና መኢሶን ሲመጣ ነው ጭካኔ መጣ ብዬ አስብ ነበር። ግን ከመጽሐፉ lead ያደረገኝ ምንድን ነው? በተለይ እነ ደጃዝማች ከበደ ተሰማ የተናገሩትን ሳይ፣ ራሳቸው ንጉሰ ነገስቱም የተናገሩት፣ በተለይ ለጆርዳኑ ንጉስ ሲመክሩት የነበረው አንደኛው ይህንን ከኋላ የነበረ ነገር ነው ወይ የሚል ነገር መጥቶብኝ ነው። እዚህ ላይ ጭማሪ ፈልጌ ነው። ሁለተኛው አሁንም ተደጋግሞ ተነስቷል። ማለት አይሆንም no አለማለታችን ነው የሚል ነገር በተለይ በሊቀመንበር መንግስቱ ኃይለማርያም ጋር በተገናኘ ማለት ነው። ከዛ ባለፈ ግን የአጫፋሪነትና አወዳሽነት ማለት አሁን ድረስ የመጣ ባህሪ እንደ ህዝብም እንደ እዛው ላይ ፓርቲ ውስጥ እንዳለ አባል ብቻም ሳይሆን እንደ ህዝብ የተዋረሰን የሚመስለኝ እዛ ላይ ያየሁት እንግዲህ ሻለቃ ዳዊት ወልደ ጊዮርጊስም ያነሱታል በደንብ በሚለው መጽሐፍ ላይ አወዳሽነትና አጫፋሪነት ነበር ሲጠቅሱ ምን ይላሉ? እንዲያውም ልክ የቻይናው ማኦ እንዳለው ብለን እንደምንጠቅሰው ጓድ መንግስቱ እንዳለው ካላልነ ስህተት እስከሚሆንበት ድረስ የአይነት ባህሪ መጉላቱ አልከፋም ወይ? ነገሩ ከገፋ በኋላ አይደለም ማለት እዛ ላይ መፍረድ አስቸጋሪ ነው፣ የህይወትም ጉዳይ ስለሆነ የበፊት የነበረው አጫፋሪነቱ እና ወዳሽነቱ አሁንም ድረስ ተከትሎናል ብዬ ስለማስብ ያ አይከፋም ወይ የሚል ጥያቄ ለማንሳት ፈልጌ ነው።
በትክክል ገብቶኝ እንደሆን ጥያቄው የቀዳማዊ ሥላሴንም ዘመን እኮ እኛ የደረስንበት እሳቸው ከሸመገሉ ከደከሙ በኋላ ያለውን ነው እንጂ መነሻው ላይ እሳቸውም ለብዙ ሰዎች ሕይወት ማለፍ ምክንያት ነበሩ። ብዙ ብዙ ታላላቅ መኳንንቶች በአፄ ኃይለ ሥላሴ ውሳኔ ሕይወታቸው አልፏል። ብዙ ትልልቅ ውለታ ለሀገር ያደረጉ፣ አደራረጉ ለየት ያለ ሊሆን ይችላል። እኔ በቀዳማዊ ሥላሴ ውስጥ በጣም በጣም ከማዝነው ነገር ከሁሉም በላይ በበላይ ዘለቀ ነው። በላይ ዘለቀን ያህል አርበኛ ሕይወቱ በዛ አይነት መደምደም አልነበረበትም። መጀመሪያ ግን ለዛም ያበቁት እሳቸው ናቸው። በጎጃም ውስጥ በላይ ዘለቀን ያህል አርበኛ አልነበረም። እሱ ወደኋላ አስቀርተው ባንዳ የነበሩትን ንጉሥ ተክለ ሃይማኖት ወገን ያው ፊውዳሉን ለመሳብ እሳቸውን ኃላፊ አደረጉ። ሌላ ውስጥ አርበኛ ነበሩ ምን የሚባል የሚደረግ ታሪክ አለ። ያንን ማንም ሰው የሚያውቀው የለም። ለማንኛውም በገሃድ የሚታወቅ ምን ለማለት ነው፣ የሚገባውን ባለመስጠት እንዲያምፅ የሚያደርጉት እሳቸው ናቸው። At the same time ደግሞ ያንን የመሰለ አርበኛ በዛ አይነት መንገድ ሊሰቀል አይገባም ነበር። እኔ አይደለሁም ይሄን ነገር ብዙ ቦታ ላይ አንስቼዋለሁ። ዛሬም ደግሞ ደስ ይለኛል። አፈወርቅ ተክሌ በኢትዮጵያዊነቴ ራስ አበበ፣ በላይ ዘለቀ፣ ራስ ስለሺ በኢትዮጵያኖች በመገደላቸው በጣም አፍራለሁ ይላል። አንዳንድ ሰዎች በእውነት ከታሪክ በላይ ናቸው። ይሄ ከዛ ሲወርድ ሲዋረድ የመጣ ነው እና ግን በረዥም ዘመን ዘመናቸው ያ መጀመሪያ ላይ የገጠማቸውን ነገር እየረሳ ነው መጨረሻ ላይ በሽምግልናቸው period ያለው ነገር ስለምናስታውስ ነው እንጂ የእሳቸውም record ጥሩ አልነበረም። የአፄ ምኒልክ መኳንንት አላግባብ ብዙ ፈጅተዋል። በእውነቱ የራሳቸው የንግስት ዘውዲቱ አሟሟትም ብዙ የሚያወያይና የሚያነጋግር ነገር ነው። ለማንኛውም ይሄ የአጎብዳጅነት ነገር እንደው ከረዥም ጊዜ ስታየው ትንሽ ባህላችንም ይመስለኛል የሆነ የመጣ ይመስለኛል። እና ትልቁ ችግርም ያ ነው በእውነት። አሁን እኔም ስልጣን ላይ በነበርኩበት ጊዜ ከማየው ከአንዳንድ ጊዜ ከሊቀመንበሩ በላይ የምትፈራው ጓደኛህ ነው፣ አጠገብህ ያለህንም ነው። እና ምን አድርጎ እንደሚነሳ አታውቅም፣ በምን አይነት attack እንደሚያደርግህ አታውቅም። እና ብቻ እንደው በጥቅሉ ዛሬም ድረስ የለም ወይ ብትለኝ ይመስለኛል። የስልጣንም ላይ ባልኖር ያለ ይመስለኛል። ችግራችንም ይሄ ይመስለኛል በእውነቱ። እና ትንሽ እኔ እንደው anthropologist ም አይደለሁም ወይም አይደለም ለመናገርም ብዙ research ያደረኩበት ነገር አይደለም። ግን ኢትዮጵያኖች ብዙ virtue ያለን ያህል በጣም አንዳንድ ደካማ ነገሮችም ያሉን ይመስለኛል። እና ያ ነገር ለብዙ አይነት dictatorship መቀጠል መንስኤና ምክንያት ሆኗል። ጥያቄ የለም።
እንዴት ነበር ቆይታችን?
ከመጨረሴ በፊት አንድ ነገር መናገር እንፈልገዋለን። እንዳለ ጌታን እኔ ያወቅኩት በ article ኦቹ ነው እና በጣም ወድ ስለነበረ ጽሁፎቹን ፈልጌ ስልኩን አግኝቼ ፍትህ ላይ ጽፍ ነበር። በየጊዜው በሚጽፋቸው ጽሁፎች አድናቆት ገልጽለት ነበር እና ከዛ በኋላ መጽሐፍ ተወ። ምንድን ነው ስለው አይ library እያስፋፋሁ ነው አለኝና ለጊዜው አልተቀበልኩትም ነበረ። በእውነት ግን አሁን ሳየው እንዳለ እኔ ስህተት ነበርኩ። አንተ እኔ መጽሐፍ ብቻ ትርጉም የለውም ብዙ ጸሐፊዎች ማውጣት ነው ብለህ ነው የተነሳውና በጣም ትልቅ ነገር ነው በእውነት።